ይላሉ። ይህን ካሉ በኋላ ከብሉይ ኪዳን ከወሰድናቸው አንዱ ጽላተ ኪዳን ታቦተ ሕግ ነው። አዲስ ቤተክርስቲያን በሚሰራበት ጊዜ ከእጽ ወይም ከእብነበረድ ተቀርጾ በላዩ የእግዚአብሔር ምስጢራዊ ስም በቅንፍ ህቡዕ ስም አልፋና ኦሜጋ የመጀመሪያውና የመጨረሻው ማለት ነው። ይህ ቃል ከተጻፈበት በኋላ በኤጲስቆጶሱ እጅ ተባርኮና ሜሮን ተቀብቶ በመንበሩ ይሰየማል ይላሉ። አሁን እዚህ ጋር ያለው አንዱ ችግር ምንድን ነው? ህቡዕ ስም ይላሉ። ህቡዕ ስም ካሉ በኋላ የስውር ስም ማለት ነው። እንደዛ ካሉ በኋላ አልፋና ኦሜጋ ነው የሚሉት። እንግዲህ አልፋና ኦሜጋ ሲጀመር ስም አይደለም። ራዕየ ዮሐንስ ላይ ጌታ ኢየሱስ አልፋና ኦሜጋ ነኝ ሲል መጀመሪያውና ኋለኛው እኔ ነኝ ለማለት ራሱን የገለጠበት ነው። አልፋና ኦሜጋ ማለት የግሪክ ፊደላት እኮ ናቸው። አሁን በአማርኛው ብናደርግ ሀና ፐ ማለት ነው። A ና Z ማለት ነው አይደል? ስለዚህ ለዚህ ነው የምንሰግደው ሲሉ ለአልፋና ለኦሜጋ ለሚለው ቅርጽ ነው የምንሰግደው ነው እያሉ ያሉት እሳቸው። በሌላ አገላለጥ ለምን በግዕዙ አያደርጉትም? ሀና ፐ ለምን አያደርጉትም? ምክንያቱም ለውጥ የለውማ። አልፋና ኦሜጋ የሚለው ፊደል ነው። ስለዚህ ሰው ለኢየሱስ ነው የምንሰግደው ይላሉ እንጂ ገና አይደለም፣ ለፊደላቱ ነው የሚሰግዱት። እሱ ነገር በጣም ሊሰመርበት ያስፈልጋል። ይሄ ደግሞ በየትኛውም የመጽሐፍ ቅዱስ ክፍል ላይ አልፋና ኦሜጋ ለሚለው ፊደላቶች እንድንሰግድ አልታዘዝንም። ሌላው በጣም ሊሰመርበት የሚያስፈልገው ነገር ታቦቱን እንዴት ነው የምታየው ራሷ ኦርቶዶክስ ቤተክርስቲያን ስንል ይሄ መጽሐፍ አለ አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት አምልኮትና የውጭ ግንኙነት የሚለው መጽሐፍ አለ። እንግዲህ ቤተክርስቲያኒቷ እምነቴ ይሄ ነው፣ ስርዓቴ ይሄ ነው፣ ዓለም ይወቅልኝ ብላ በአማርኛና በግዕዝ አሳትመዋለች ማለት ነው። እኔ እጅ ላይ ያለው እንግዲህ latest version ኑ ነው፣ በአቡነ ማትያስ ዘመን የወጣው ማለት ነው። እዛ ላይ ያለውን አንድ ነገር ላንብብላችሁ ከታቦት ጋር በተገናኘ ገጽ 61 ላይ አንድ በጣም የዋሹት ውሸት አለ እዚህ ጋር፣ እሱን ላንብብላችሁ። ታቦት በአዲስ ኪዳንም በቤተ ክርስቲያናችን አምልኮተ እግዚአብሔር ይፈጸምበታል። ተመልከቱ። ታቦት እውነተኛው የሕይወት ምግብ የክርስቶስ ሥጋና ደም የሚቀርብበት የሚፈተትበት መሰዊያ ነው። የሚከብረውና የሚሰገድለትም ለዚህ ነው። ምንድን ነው ያሉት? የሚሰገድለት ለምንድን ነው? መሰዊያ ስለሆነ ይላሉ። ከዛስ ጥቅስ ይጠቅሳሉ። ቅዱስ ጳውሎስ ክርስቶስን ከሰይጣን ጋር አንድ የሚያደርገው ማን ነው? ምዕመናንስ ከመናፍቃን ጋር አንድ የሚያደርጋቸው ማን ነው? የእግዚአብሔርንስ ታቦት በጣዖት ቤት ውስጥ የሚያኖር ማን ነው? በማለት አስተምሯል። ሁለተኛ ቆሮንቶስ 6:15። ሁለተኛ ቆሮንቶስ ምዕራፍ 6:15 ላይ ሐዋርያው ጳውሎስ እንደዛ አላለም። የእግዚአብሔር ታቦት የሚል የለውም፣ የለም። ያለው ቤተ መቅደስ ነው የሚለው። እሱም የሚያወራው ስለምንድን ነው? ስለኛ ነው እያወራ ያለው፣ ስለኛ ነው የሚያወራው። እና የእግዚአብሔር ታቦት የሚል ቃል እነሱ ጨምሯል ማለት ነው። እና በጣም ደግሞ ድፍረታቸው የገረመኝ ደግሞ ይህንኑ ሀሳብ በእንግሊዘኛ ጽፎታል። ይህንኑ ሀሳብ እንግዲህ እንግሊዘኛ ለውጩም ስለሆነ የታተመው ምን ብሎ እንደጻፉት ደግሞ ላንብብልን። ገጽ 65 ላይ እሺ፣ 10ኛው chapter the Ark of the Covenant ይላል። ከዛ ላንብብ ምን እንዳሉት። In the New Testament, in our church, the ark is used for the worship of God and the offering of the flesh and blood of Christ, which is the real food. That is why we bow before it and honor it. Saint Paul in 2 Corinthians chapter 6 teaches that harmony is there between Christ and Belial. What does a believer have with unbeliever? What agreement is there between the Ark of the Covenant of God and idols? ተመልከቱ። እንግሊዘኛውንም ሲያስገቡ ምንድን ነው ያሉት? Between the Ark of the Covenant of God ብሎ አስገቡት ማለት ነው። ግን እንደዚህ የሚል ቃል የለም። ለምሳሌ እዚህ እጄ ላይ የኦርቶዶክስ Bible አለኝ። እዚህ the Orthodox Study Bible ላይ the Ark of God የሚል በጭራሽ የለም። ያለው temple ነው የሚለው፣ temple of God። እሱም ስለኛ ነው የሚያወራው፣ ስለኛ ስለዚህ ሰውነት ነው ሐዋርያው ጳውሎስ እያወራ ያለው።
ሲጀመር ሐዋርያው ጳውሎስ በነበረበት በዚያ ዘመን የቃል ኪዳኑ ታቦት የሚባል ነገር አልነበረም። በዛ ዘመን የለም፣ የቃል ኪዳኑ ታቦት የለም። አስቀድሞም ትዝ እንደተናገረው ኤርሚያስ ላይ በቃ አይሹትም፣ አይፈልጉትም፣ አያስቡትም ተብሏል። መምህር ዘበነ ይህን ሀሳብ ሲተረጉሙ ምንድን ነው ያሉት? እነሱ ስለማይፈልጉት እኛ ፈልገነዋል እና እስራኤላውያንን ነው የሚመለከተው ሀሳብ፣ እኛ ግን እንፈልገዋለን፣ እንሸዋለን፣ እንሰማዋለን ብሎ ተርጉሞታል ማለት ነው።
እሱ እንደ ልቡ ነው፣ እንደ ልቡ።
ግን እንደ ልቡ ነው። እና the ark of covenant of God የሚል ሀሳብ የለውም መጽሐፍ ቅዱሱ። ሐዋርያው ጳውሎስም እንደዚህ ብሎ አልጻፈም። እንግዲህ ሰው እንዴት በአማርኛ እንኳን እሺ የሀገሩ ሰው እንዲሰማ ያደርጋል። የውጭ ዓለም እንኳን ይታዘበኛል ብሎ እንዴት ሰው አያስብም? ማለት በእንግሊዝኛ እንዴት ውሸት ትከታለህ? Internationally ውሸት ይታወቅ እንዴት ትላለህ? ይሄ በጣም የሚያሳዝን ነገር ነው። ከዛ ምን ይላሉ መሰለ፣ ታቦቱ ፊት የሚሰገደው የጸጋ ስግደት ነው ወይንስ የአምልኮ ስግደት የሚለውን ነገር መጠየቅ አለብን። ይሰገድለታል አይደል? ቤተክርስቲያኒቷ ደግሞ ስግደት ያው ሶስት አይነት ነው ትላለች። ግን በዋናነት የጸጋና የአምልኮ በሚለው እንያዘው። ምን አይነት ስግደት ነው የሚቀርብለት ስንል አማርኛው ላይ አልተጠቀሙም። እንግሊዘኛው ላይ ግን ምን ይላል መሰለህ? ላንብብልን። እንደዚህ ይላል፣ "Worships are offered before the ark, for it has the name of God written on it" ይላል። ፊልጵስዩስ ምዕራፍ 2 ቁጥር 10ን ይጠቅሳሉ። አማርኛው ላይ ምንድን ነው ያሉት የሚለውን ላንብብልህ። ይሄ በጣም አስፈላጊ ነገር ነው። እንዴት ቃላቶች እዚሁ መጽሐፍ ላይ ራሱ እንዴት እንደሚቀያይሩት ላሳይ። አዎ፣ አማርኛው ምን ይላል መሰለ? ታቦት ገጽ 63፣ ታቦት ስመ እግዚአብሔር ስለተጻፈበት ይሰገድለታል። ተመልከቱ። ታቦት ስመ እግዚአብሔር ስለተጻፈበት ይሰገድለታል ይሉና ፊልጵስዩስ ምዕራፍ 2 ቁጥር 10 ይላሉ። ይሄኛውን ነው ወደ እንግሊዝኛ የተረጎሙት። ሲተረጉሙት ምንድን ነው ያሉት? Worship are offered ነው የሚሉት። ስለዚህ ምን አይነት ስግደት ነው የሚሰገደው?
Jesus Christ.
የአምልኮ እናመልከዋለን እያሉ ነው። አናመልክም ትላለ። ያው ቤተክርስቲያኒቷ we worship እያለችው ነው። ዓለም ይወቅልኝ we worship እያለች አስቀምጣለች። ገጽ 67።
ይሄ መጽሐፍ እንግዲህ የኢትዮጵያ ኦርቶዶክስ ስርዓተ አምልኮ basic የምንላቸው እምነቶች ሙሉ በሙሉ documented ሆኖ የተቀመጡበት፣ ለውጭ ግንኙነት ጭምር ከቸርቿ ጋር ህብረት ለማድረግ የሚፈልግ ማንኛውም የውጭ አካል ይሄን አንብቦ ተስማምቶ ነው የሚመጣው። በዚህ አይነት official መጽሐፏ ላይ ነው እንግዲህ አምልኮ worship የምናደርገው እሱን ነው ብላ ጽፋ የሰጠችው ማለት ነው። በጣም የሚገርም ነው።
በጣም ነው የሚያሳዝነው። ያው እነሱም አንብቦ ያው ህብረት ማድረግ አልፈለጉም፣ ዝም አሉ። ይህን አንብቦ እንዴት ግንኙነት ያድርጉ? ተውት፣ እነሱም ዝም አሉ ማለት ነው። ማንም እጁን አላነሳም። እሺ፣ ስለዚህ የቤተ ክርስቲያኒቷ አቋም ይሄ ነው። በቃ ቤተክርስቲያኒቷ እንደዚህ ነው ብላ አስቀምጣለች ማለት ነው። እንግዲህ በሚቀጥለው ደግሞ አርመው ካላስወጣችሁ በስተቀር እዚህ መጽሐፍ ላይ በአቡነ ማትያስ ዘመነ ፕትርክና በተጻፈው ላይ ይህን ሀሳብ በሚገባ እናገኘዋለን። እሺ፣ ይህን ካልን ዘንዳ ወደ አዲስ ኪዳኑ ስንመጣ በአዲስ ኪዳን እንዳልነው ታቦት የሚባል ነገር የለም፣ ቁሟል አገልግሎቱ። በቀደመችዋ ቤተክርስቲያን የታቦት አገልግሎት አልነበረም። እንኳን በቀደመችዋ ቤተክርስቲያን ከዛ በኋላም በተነሱ አባቶች ዘንድ ታቦት የሚባል ነገር አይታወቅም። ታቦት የሚባል ነገር አይታወቅም። አሁን መሰዊያ የሚል ሀሳብ ያመጣሉ። Okay፣ መሰዊያና ታቦት ሲጀመር አንድ ነገር ነው ወይ ከተባለ አንድ ነገር አይደለም። ሁለቱ በጣም ይለያያሉ። ምንድን ነው፣ እንዴት ነው የምናውቀው ሲባል ለምሳሌ መሰዊያ የሚለው concept መቼ ነው የተጀመረው ስንል ኦሪት ዘፍጥረት ምዕራፍ 8 ላይ ሙሴ ኖህ ለመጀመሪያ ጊዜ መሰዊያን እንደገነባ ይነግረናል። Maybe ማንበብ ካስፈለገ ላንብብላችሁ። ዘፍጥረት ምዕራፍ 8 ላይ ቁጥር 20 ላይ እንደዚህ ይላል፣ ኖህም ለእግዚአብሔር መሰዊያውን ሰራ ይላል። መሰዊያውን ሰራ። ስለዚህ መሰዊያ ስንል መስዋዕት የሚቀርብበት ነው። ስለዚህ ለመጀመሪያ ጊዜ ቃሉን የምናገኘው ዘፍጥረት ምዕራፍ 8 ላይ ነው። ከዛ በፊትስ የነበሩ መስዋዕት አላቀረቡም ወይ ብንል አቅርበዋል። ለምሳሌ እነ አቤል አቅርበዋል። ግን መሰዊያ የሚል ቃል ግን አናገኝም። መሰዊያ የሚለውን ቃል አናገኝም። መስዋዕት ግን አቅርበዋል።
እዚህ ላይ ስንመጣ ግን መሰዊያን ለእግዚአብሔር መሰዊያን ምን አደረገ? ሰራ የሚል ቃል እናገኛለን። ይህ እንግዲህ በአባቶች ዘመን ነው። ከዛ በኋላ ወደ ህጉ ደግሞ እንምጣ። ታቦቱ ያለው በህጉ ዘመን ስለሆነ ማለት ነው። እዛ ላይ ስንመጣ ኦሪት ዘጸአት ምዕራፍ 25 ላይ ምን የሚል ቃል እናገኛለን? ቁጥር 10፣ ኦሪት ዘጸአት ምዕራፍ 25 ቁጥር 10 ላይ እንደዚህ ይላል፣ ከግራር እንጨትም ታቦትን ይስሩ ይላል። ርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል ይሁን ይላል። ይሄ ስለ ታቦቱ ነው የሚናገር። ይህን ይናገርና ከዛ ምዕራፍ 27 ላይ እንሂድ። ዘጸአት ምዕራፍ 27 ቁጥር 1 ላይ እንደዚህ ይላል፣ ርዝመቱ 5 ክንድ ወርዱም 5 ክንድ መሰዊያ ከግራር እንጨት አድርግ ይሏል። ስለዚህ ሁለቱ የተለያዩ concept ኦች ናቸው። ቀመሩን የሰጠው ማን ነው? እግዚአብሔር ነው። እንደዚህ ስራ ያለው ማን ነው? እግዚአብሔር ነው። ስለዚህ ታቦት የሚባለው concept ሌላ ነው፣ ዘጸአት ምዕራፍ 25 ላይ ያለው። ዘጸአት ምዕራፍ 27 ላይ ደግሞ ያለው ምንድን ነው? መሰዊያ ነው። ሁለቱ ይለያያሉ። ስትፈልግ ታቦት እያልከው፣ ስትፈልግ መሰዊያ እያልከው፣ ስትፈልግ ጠረጴዛ እያልከው በአንተ ፍላጎትና በአንተ መሻት የሚደረግ መንፈሳዊ አገልግሎት የለም፣ የለም። ስለዚህ እግዚአብሔር እያንዳንዱን ነገር ሲሰጥ ለምሳሌ እዚሁ ዘጸአት ምዕራፍ 32 ጀምሮ እግዚአብሔር ለሙሴ የሚነግረው ነገር አለ። ሕዝቡ ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክትን ስራልን አሉት። ተመልከቱ፣ ሙሴ ከእግዚአብሔር ጋር እየተነጋገረ ነው። እግዚአብሔር ትእዛዝ እየሰጠው ነው። ምን ማድረግ እንዳለበት ስርዓትን እያሳየው ነው። ለሚመጣው አካል ለሆነው ለክርስቶስ ማሳያ ምሳሌ የሆኑ ነገሮችን እየሰጠው ነው። ሰው ግን መጠበቅ ስላልቻለ የራሱን የሆነ አማልክትን መስራት ፈለገ ማለት ነው። አሁንም የምናየው ነገር ተመሳሳይ ነገር ነው። የእግዚአብሔር የሆነው ነገር እያለ፣ አማናዊ የሆነው አካል መጥቶ ሳለ ሰው ግን ምን እያደረገ ነው? የሃይማኖቱ ዓለም የራሱን የሆነ ቅርጻ ቅርጾችን እየሰራ ለነዛ ደግሞ አምልኮን እያቀረበ ነው ማለት ነው። ይህን በደንብ ማየት እንችላለን። ስለዚህ ወደ አዲስ ኪዳን ስንመጣ ታቦት አለ ወይ? እሱ የለም። መሰዊያስ ስንል የሚጠቀስ ጥቅስ አለ። ዕብራውያን ምዕራፍ 10 ላይ ያለውን ሀሳብ እኔ ምዕራፍ 13 ላይ ያለውን ሀሳብ፣ ዕብራውያን ምዕራፍ 13 ቁጥር 10 ላይ እንደዚህ ይላል፣ መሰዊያ አለን ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። እችን ጥቅስ ይጠቅሱና እኛ መሰዊያ አለን፣ መሰዊያው ደግሞ ታቦት ነው ይሉናል።
አዎ፣ እሱ ነው።
ሲጀመር እንዳልከው
እንደውም by the way አንዱ ይሄም ትምህርት በተለይ በአዲስ ኪዳን ሁለት ጥቅሶችን ይሄንንና ቆሮንቶስ ምዕራፍ 10 ላይ ያለውንም ያነሳሉ። እሱንም እነዚህ ሁለቱን እንደ በአውዳቸው መሰረት ስንፈታቸው ለብዙ ጥያቄዎች፣ ወደኛ ለመጡ ጥያቄዎች መልስ ይሆናሉ ብዬ ስላሰብኩኝ ለዛ ነው ይሄ መሰዊያ የሚለውንም concept ማብራራት የፈለግኩት።
ያነሳሉ።
በዚህ አጋጣሚ ስታብራራው በደንብ እንዲከተሉ እዚህ ውስጥ ያላችሁ ወገኖቼ አይ መሰዊያ ነው ማለት የጀመሩ ሰዎችን በሚዲያ እያያችሁ ነው። ጠረጴዛ ማለት የጀመሩትን እያያችሁ ነው። በእነዚህ ቃላት መካከል ያለው ልዩነት በደንብ ከመጽሐፍ ቅዱሱ ማብራሪያ እንድትሰሙ ትኩረት እንድትሰጡት፣ ጥቅሶቹን ያብራራንበት መንገድ ደግሞ በአውዱ መሰረት እንደሆነ እንድታውቁ፣ ይሄንንም part በደንብ ሰምታችሁ ለሌሎች እንድታስረዱ አደራ እላለሁኝ። እሱን እንደው አጽንኦት ለመስጠት ነው። ሜሎሲ ቀጥል።
አዎ ልክ ነህ። እሺ። ስለዚህ የሚጠቀሱት እነዚህ ሁለቱን ጥቅሶች እንደያውዱ ማየት ያስፈልጋል። አሁን እነሱ ያው የጌታ እራት የሚዘጋጅበት ወይም ቅዱስ ቁርባን የሚቀርብበት ነው ብሎ ነው የሚናገሩት። ግን ከመስራቹ ገና ስንጀምር፣ ከጌታችን ከኢየሱስ ክርስቶስ ስንጀምር እሱ መሰዊያ አምጡልኝም አላለም። የጌታ እራቱን ሲሰጣቸው አይደል? በሰው ቤት ነው ያዘጋጀው፣ በሰው ቤት ነው የሰጠው። አለቀ። ተዘጋጅቶ የመጣው እሱ የሰጣቸው ማለት ነው። እሱ መሰዊያ የሚል ነገር አምጡልኝ አላለም። ሲቀጥል ከሱ የተረከቡ ደግሞ ሐዋርያቶችም ደግሞ ለምሳሌ ሐዋርያ ስራ ላይ እንጀራን በመቁረስ የሚል ቃል እናገኛለን አይደል? እንደዛ ሲያደርጉ መሰዊያ ነበራቸው የሚል ነገር የለም። ሐዋርያ ስራ ላይ እንደዚህ የሚባል concept በፍጹም የለም። ምንድን ነው ታዲያ እዚህ ዕብራውያን ላይ ምዕራፍ 13 ቁጥር 10 ላይ መሰዊያ አለን የሚለው ሀሳብ ምንድን ነው?
አሁን ጥቅስን መዘን ለራሳችን ሀሳብ ከተረጎምነው አደጋ ውስጥ እንገባለን። ያው እንደሚታወቀው አውድ መጠበቅ የሚባል ነገር የለም እዛ ቤት። እሱ ነው በጣም ትልቁ ችግር።
በጣም።
እዚህ ጋር ሐዋርያው ጳውሎስ እየነገረን ያለው ሀሳብን እኔ ከፍ ብዬ ላንብብላችሁ። ቁጥር 7 ላይ እንደዚህ ይላል። ቁጥር 7 የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትናም ዛሬ እስከ ለዘላለም ያው ነው። ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና። ተመልከቱ። አሁን ሐዋርያው ምንድነው እየነገረን ያለው? ልባችሁ በምን በጸጋ ቢጸና መልካም ነው እንጂ በምን አይደለም፣ በመብል አይደለም ይላል።
መብል አይደለም።
ስለዚህ concept ኡ ስናየው ሲጀመር ገና ከመብል ጋር የሚገናኝ physical የሆነ መብል ጋር የሚገናኝ ሀሳብ አይደለም ያለው። እንዴት ስንለው ቁጥር 10 ላይ እንደዚህ ይላል፣ መሰዊያ አለን፣ ከእርሱ ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸው ግን ከሰፈሩ ውጪ ያቃጥላል ይላል። አሁን የብሉይ ኪዳኑ ሀሳብ ጋር መጥቶ ነው እያብራራ ያለው። እንደምታውቁት በብሉይ ኪዳን የተለያዩ መስዋዕቶች አሉ። አንደኛውና ዋነኛው የኃጢአት መስዋዕት ነው። የኃጢአት መስዋዕት የሚቀርብበት ጊዜ ነው። ዮም ኪፑር የሚባለው ማለት ነው። ይሄኛው የሚሆነው መቼ ነው ከተባለ በዓመት አንድ ጊዜ ነው የሚሆነው። ሌሎኞቹን መስዋዕቶች ደሙ ከፈሰሰ በኋላ ቀይ ስጋውን ካህናቶቹ ይበሉታል፣ አገልጋዮቹ ይበሉታል። ደሙ ይፈሳል፣ ጮማው ይቃጠላል። ቀዩ ስጋው ግን ምን ይደረጋል? ይበላል። የማይበላ ግን አንድ መስዋዕት አለ። እሱ ምንድን ነው? የኃጢአት ስርየት መስዋዕት አይበላም። ደሙን ምን ያደርገዋል? ያፈሷል። ወደ የስርየት መክደኛው ላይ ያፈሷል ደሙን። ስጋውን ግን ይዘው ምን ያደርጉታል? ከሰፈር ውጭ ይወጣሉ። እሱን ነው የምናገኘው። ሊቀ ካህናት ለኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና፣ አያችሁ፣ ደሙን ያመጣዋል፣ የስርየት መክደኛው ላይ ይረጯል ደሙን። ስጋውን ስንል ስጋውን ከሰፈር ውጭ ምን ያደርገዋል? ያቃጥለዋል፣ አይበላም። ስለዚህ ይሄን ነው ያመጣልን። ከዛ ሁሉ የመስዋዕት አይነት ጸሐፊው ይሄኛውን የመስዋዕት አይነት ነው እያመጣልን ያለው። ለምን ከተባለ ከቁጥር 9 ጋር ይገናኛል። በመብል አይደለም። ተመልከቱ፣ በመብል አይደለም፣ በሚበላ ነገር አይደለም ይልና እኛ ጋር ያለው እንዴት ነው ሲባል ያ በብሉይ ኪዳን የነበረው መስዋዕት የኃጢአት ስርየት የነበረው መስዋዕት እንኳን አይበሉትም ነበር። ምን ይደረጋል? ይቃጠላል። የት? ከሰፈር ውጭ ሆኖ ይቃጠላል። ከዛስ ቁጥር 12 ላይ ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ ይላል። ስለዚህ ኢየሱስ ሁለት ነገር አድርጓል። ተመልከቱ። ስጋው የት ሆኗል? ከሰፈር ውጭ ነው የቀረበው። ለምን? የኃጢአት ስርየት መስዋዕት ስለሆነ። ደሙ ሲባል ደሙ ደግሞ ቅድም ትዜ እንደነገረን ወደ ቅድስት ነው የገባው፣ ወደ ሰማይ ነው የገባው። ይሄ ቅድስት የሚለውን ደግሞ እንየው። ምዕራፍ 9 ላይ ያለው ሀሳብ አይደል? እንደዚህ ይላል ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቷ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። አያችሁ። ስለዚህ ምድራዊቷ ውስጥ ወዳለችው ቅድስት ሳይሆን ሰማይ ወዳለችዋ ቅድስት ነች። እቺ ደግሞ በሰው እጅ የተሰራች አይደለችም፣ ራሱ ጌታ የተከላት ነው። ወደዛ ነው የገባው። ምኑን ይዞ? ደሙን ይዞ። ልክ በብሉይ ኪዳን የነበረው ሊቀ ካህኑ ደሙን ይዞ ወደ ስርየት መክደኛው ሂዶ ደሙን እንደሚረጨው ከዛ በኋላ ደግሞ ስጋውን ከከተማ ውጪ እንደሚያቃጥለው ሁሉ ክርስቶስ ስጋውን ከከተማ ከሰፈር ውጪ ነው ያቀረበው። ምኑን? ስጋውን። ደሙን ስንል ደሙን ወደ ቅድስት ይዞት ነው የገባው። ስለዚህ ወዴት ነው ይዞት የገባው? ወደ ሰማይ ነው ይዞት የገባው። አሁን ኦርቶዶክስ ሰማይ የሚለውን መስቀል ብላ ተርጉመዋለች። ትልቁ ችግር እዚህ ላይ ነው የሚመጣው።
Oh my God.
ሰማይ የሚለውን ቃል መስቀል ነው ብሎ ተርጉሞታል። ኢየሱስ ራሱ ቃሉ ራሱ እኮ አያስኬድም ማለት ወደ መስቀል ገባ ትላለህ እንዴ? እንዴት ነው የሚሆነው? ወደ መስቀል ወጣ ልትል ትችላለህ።
ወደ መስቀል ገባ ራሱ አማርኛው አይሄድም፣ ሰዋሰው ራሱ አይሄድም።
አይሄድም።
መስቀል ብላ ተርጉሟለች። ስለዚህ ኢየሱስ ደሙን ይዞ ወዴት ገብቷል? ወደ ቅድስት ገብቷል። ለምን? ስለኛ አሁን በአባቱ ፊት ይታይ ዘንድ። ይሄን ነው የሚነግረን። ስለዚህ ዕብራውያን ምዕራፍ 3 ላይ በመብል የሚሰሩባት ምን አላሉም አልተጠቀሙም ካለ በኋላ መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸው። ስለዚህ አሁን እኛ ያለን ምንድን ነው? የምናቀርበው መስዋዕት ምንድን ነው ስንል እዛው ላይ ይነግረናል።
ቁጥር 15። Hello ሜላ። እሺ፣ I think network pause አድርጎታል። ሜላ የሚሰማ ከሆነ pause ሆኗል። ሜሎስ አንተ ወይ ደግሞ ደግመ ግባ፣ ደግመ request ላክልኝና አስገባሃለሁኝ ወይም ደግሞ እኔ invitation ልክልሃለሁ። ወገኖች tap እያረጋችሁ tap tap እያረጋችሁ 1 ሚሊዮን አስገቡት። Tap ኡን share ይደረግ። በጣም ብዙ ሰዎች እየተጠቀሙ ነው ያሉት። Tap tap አድርጉ፣ copy link share አድርጉ። ይሄንንም የኔን የቲክቶክ account follow አድርጉ፣ like አድርጉ፣ like አድርጉ። አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ጌታን እጅግ አድርገን እናመሰግናለን። እየተናገርን ያለነው በመሰዊያ የሚለውና ታቦት የሚለው ምንም ግንኙነት እንደሌለው፣ ያንንም ስም ታቦት ብለው ለሰየሙት እንጨት ማዋል እንደማይገባ መጽሐፍ ቅዱሳዊ ማስረጃ እያቀረበ ነው የነበረው ሜሎስ። በዚህ ላይ ያለውን ሐሳብ ይቀጥላል። Invitation ልኬልሃለሁ ሜሎስ፣ invitation ድጋሚ ልኬልሃለሁ ወይ አንተ request ላክልኝና አስገባሃለሁ። ዕብራውያን ምዕራፍ 13 ላይ ያለውን ሐሳብ ነው እንግዲህ እየተነጋገርን ያለ ነው። ምዕራፍ 13 ላይ ከሰፈር ውጪ ኢየሱስ ክርስቶስ መስዋዕት ሆኖ እንደ ብሉይ ኪዳኑ የኃጢአት መስዋዕት ወጥቶ ከበር ውጪ ከሰፈር ውጪ እንደሚቃጠለው እንደዛ ኢየሱስ ክርስቶስ ከሰፈር ውጪ ኮረብታ ላይ እንደተሰዋ የሚናገር ነው። So አሁን መስቀል ላይ ወጣ የሚል ትርጉም ይተረጉማሉ ነው ያለው እሱ። በነገራችን ላይ የዕብራውያን መጽሐፍ ሙሉ ለዕብራውያን የተጻፈ ነው። በቅድሚያ ሊገባን የሚገባው ከመጽሐፉ አውድ አንጻር ይሄ መጽሐፍ የተጻፈው ለማን ነው? ለቤተ አይሁድ ወይም ደግሞ ለዕብራውያን ነው። እነሱ ደግሞ ይሄንን ስርዓት በሙሉ ያውቁታል። አሁን በብሉይ ኪዳኑ ስርዓት የመጡትን እነዚህን ቤተ እስራኤላውያን ክርስቶስ ኢየሱስን ከተቀበሉ በኋላ፣ ካመኑ በኋላ፣ ወደ ጌታ ከመጡ በኋላ ፊታቸውን ማዞር ጀምረዋል። በተለይ ምዕራፍ 10 ላይ ስትመለከቱ ነፍሴ ወደኋላ በሚያፈገፍጉ ደስ አይላትም በሚል እግዚአብሔር ሲናገር እናያለን። እነዚህ ሰዎች ማፈግፈግ ጀምረዋል። ስለዚህ ወዴት ነው የሚያፈገፍጉት ስንል አንዱ እያፈገፈጉ ያሉት ወደ ብሉይ ኪዳን፣ ወደ ተዉት እምነት፣ የብሉይ ኪዳኑ ስርዓት ነው እያፈገፈጉ ያሉት። አየው፣ ትተውት የመጡትን ነገር ነው ድጋሚ ሊያነሱት የሚፈልጉት። ስለዚህ ወደ ተሻለው ኪዳን፣ ወደ ተሻለው ሊቀ ካህን፣ ወደ ተሻለው ሕግ፣ የአዲስ ኪዳን የፍቅር ሕግ፣ ወደ ተሻለው መስዋዕት ወደ ኢየሱስ ዘወር እንዲሉ የተሻለ በሚል ቃል፣ የበረታ በሚል ቃል፣ የዘላለም ኪዳን በሚል ቃል ሐዋርያው ጳውሎስ ይሄንን ሕዝብ ወደ ክርስቶስ አይኑን እንዲያነሳ ይናገራል ማለት ነው። So የሚተርከው እዚህ ጋር የሚተርከው ቅድምም ባነበብናቸው የመጽሐፍ ቅዱስ ክፍሎች ዕብራውያን ላይ ምዕራፍ 9 ላይ፣ ምዕራፍ 5፣ ምዕራፍ 6 ላይ የሚያነሳቸው ነጥቦች አሉ። ያን ሁሉ ነገር የሚዳስሰው እሱን እየነገራቸው፣ አሁን ግን ያ ምሳሌ የሆነው ነገር አልፎ አማናዊው ኢየሱስ እንደመጣ፣ አማናዊው እውነተኛው ሊቀ ካህን፣ እውነተኛው አዳኝ፣ እውነተኛው መስዋዕት እንደመጣ፣ በሱም መምጣት ደግሞ እውነተኛው ኪዳን እንደተመሰረተ እየነገራቸው ነው ያለው ማለት። ስለዚህ ታቦት ስሩ አይደለም እያላቸው ያለው። አሁን ኦርቶዶክስ ለምታደርገው ስህተት ይሄ አይጠቀስም ነው፣ አይጠቀስም። ይሄንን እነዚህ እነ አካሉ የሚባሉ ልጆች ሌሎቹም ሲጠቅሱ ሰምቻለሁኝና ዕብራውያን 13 እና ቆሮንቶስ ላይ ያለው ደግሞ ስለ መስዋዕት ነው። ለጣዖት የተሰዋን ምግብ ስለ መብላትና ስላለመብላት የተነሳ ጉዳይ የፈታበት ክፍል ነው። እንመጣበታለን እሱንም። So ምንድን ነው የምንመለከተው? የምንመለከተው ምንድን ነው? መስዋዕት እና መሰዊያ በአዲስ ኪዳን ክርስቶስ ኢየሱስ ነው መስዋዕቱ። ያ መስዋዕት ደግሞ አንድ ጊዜ ለሁል ጊዜ የቀረበ ነው። ያን የቀረበ መስዋዕት ደግሞ ራሱ ደሙን ይዞ ወደ ሰማያዊቷ መቅደስ በመግባት ያ ነገር በአብ ፊት ቀርቦ የኢየሱስ የቤዛነት ስራ ታትሞ እግዚአብሔር ተቀብሎት ስርየትና ምሕረት ሆኖ 2000 ዓመታት አልፈዋል። አሁን ኦርቶዶክስ ቆማ የምትሰዋው መስዋዕት የለም። የጠመጠመ ቄስ ቆሞ የሚያቀርበው የበግ መስዋዕት ወይ የደም መስዋዕት የለም። ኢየሱስ ክርስቶስ መስዋዕት ሰውና አክብሩኝ አይደለም ያለው። የጌታ እራት የሚባለው የክርስቶስ ኢየሱስን ሞቱንና ትንሣኤውን የምናስብበትን ማዕድ ነው የምንካፈለው እንጂ ዛሬ የሚቀርብ መስዋዕት የለም፣ የለም። አዲስ ኪዳን ላይ አንተ የምትፈተፍተው መስዋዕት የለም። አንተ የምታቀርበው ደም የለም። Already ቀርቧላ። Already ቀርቧል። Already ቀርቧል። መጣ ሜሎስ። እሺ፣ እንኳን ደህና መጣ ሜሎስ። I think ወይ power ጠፍቶ ነው ወይ ኔትወርክ ነው እያልኩ ነበረ።
ኔትወርክ፣ ኔትወርክ፣ ኔትወርክ።
ኔትወርክ። እኔ በዛ በጋለው ቀጠልኩኝ።
ኔትወርክ አለ።
በቃ ይሄ መስዋዕት የሚለውና መሰዊያ የሚለውን ሐሳብ አንዳንድ ነጥቦችን እየተናገርኩ ነበረ። ምን እያልኩ ነበር? በአዲስ ኪዳን የኦርቶዶክስ ቄስ ልብስ ለብሶ፣ የቅዳሴ ልብስ ለብሶ፣ አሁን እኔ ስቀድስ ነው የኖርኩት፣ ስቀድስ ነው የኖርኩት እና በምንቀድስበት መጽሐፍ ላይ ደግሞ መስዋዕት የሚለው concept አለ። ራሱ ህብስቱ ተሰርቶ ከቤተልሔም ወደ ቤተ መቅደስ ሲመጣ መስዋዕቱን ይዛችሁ ኑ ነው የሚሉት። ግራ ይገባኝ ነበር ረጅም ዘመን። እንዴ ምንድን ነው እነዚህ ሰዎች የሚሉት መስዋዕት? ኢየሱስ ክርስቶስ ተሰውቷል። ይህ ደግሞ ራሱን አንድ ጊዜ በማቅረብ ነው የሚለው። በተለይ ዕብራውያን ምዕራፍ 10 ላይ፣ ምዕራፍ 10 ላይ ቁጥር 9 ጀምሮ አምላኬ ሆይ፣ እነሆ አምላኬ ፈቃድህን ላደርግ መጥቻለሁ ብለዋል። ሁለተኛውን ሊያቆም የፊተኛውን ይሽራል ይላል። በፊት የነበረው ራሱ ይሄ መስዋዕትና የመሰዊያና የመስዋዕት ስርዓት ተሽሯል። በማን ነው የተተካው? በክርስቶስ ኢየሱስ ነው። ከዛ ምን ይላል? ሁለተኛውን ሊያቆም የፊተኛውን ይሽራል ካለ በኋላ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። አሁን ለኃጢአት ስርየት የካቶሊክ ቄስ፣ የኦርቶዶክስ ቄስ ወይ ደግሞ የጴንጤ ፓስተር ቆሞ የሚያቀርበው መስዋዕት የለም። ይሄ እንደውም ምን መሰላችሁ ወገኖቼ፣ ይሄን መልእክት የምትሰሙ፣ እንዲህ ብሎ ማመንና ማሰብ፣ መስዋዕት አቀርባለሁ፣ መስዋዕት እሰዋለሁ ብሎ ማቅረብ፣ እንደዚህ ብሎ ማሰብ በራሱ ኢየሱስ አልተሰቀለልኝም፣ ኢየሱስ አልሞተልኝም ብሎ ሽምጥጥ አድርጎ መካድ ማለት ነው። በቃ ምክንያቱም ራሱን አቅርቧል። ይሄ ደግሞ አንዴ የሆነ ነው፣ ለዘለዓለም የሆነ ጉዳይ ነው። So የሚሰዋ መስዋዕት ከሌለ መሰዊያ አያስፈልገንም። ሲጀመር የሚሰዋ መስዋዕት ከሌለ መሰዊያ በእንጨትም በለው በእብነ በረድም በለው የለም። ቅድም ደግሞ አንተ ያነሳኸው ነጥብ በጣም ወሳኝ ነጥብ፣ ሰዎች አጽንኦት አድርገው እንዲሰሙ የምፈልገው ኢየሱስ ያንን ስርዓት ሲሰራ አንደኛ ከሞቱ በፊት ነው፣ ከመሞቱ በፊት ነው የስርዓት የተሰራው። ይሄ የጌታ እራት የምንለው በማዕድ ተቀምጦ ሳለ ጌታ ኢየሱስ አርብ ሊሰቀል ሐሙስ ማታ ያደረገው ነው። በተሰበሰቡበት ቤት ውስጥ normal ጠረጴዛ ላይ የሰራው ስርዓት ነው። የወርቅ ይሁንልኝ ብሏል አላለም? ከድንጋይ ይሁንልኝ አለ አላለም? ከእንጨት ካልተሰራ ምናምን የቀረሮ እንጨት የሚሉ አሉ። አሁን ታቦት ሲቀርጹ የምን ይሁንልህ ይለዋል። ቀራጩ እዛ መርካቶ ያለው የምን ይሁን የቀረሮ ላርግልህ፣ የጽድ ይሻልሃል፣ የማይሰነጠ የግራር ይሻልሃል ተብሎ ተመርጦ ነው እኮ የሚሰራው። አሁን እኛ እዚህ ድሮ በምንቀድስ ጊዜ በአሜሪካን ምድር በተለይ አዳዲስ እንትን ሲመሰረት በቃ ያስመርጠዋል ማለት ነው። እዛ መርካቶ ያለው ገዝቶ የሚመጣ ሰው አለ። በ plane ከሌላ ልብስ ጋር ከሽሮና ከበርበሬ ጋር ተይዞ ነው የሚመጣው። By the way, for your information፣ አሜሪካ ሲመጣ በዚህ በሻንጣ ተደርጎ አምጪ ተብላ አንዲት ሴትዮ ምን እንደሆነ አታውቅም፣ አትንገሯት ሚስጥር ነው ተብሎ ሴትየዋ ሻንጣ ውስጥ አድርጋው ከላይ በርበሬ ደግሞ የሆነ ቅቤ የተነጠረ ቅቤ ይዛ ነበር። ወንድሜ ያልፈሰሰበት ነገር የለም ሲከፍቱት ማለት ነው። ጌታ ምስክሬ ነው። በዛ ተጭኖ መጥቶ ሴትዮዋ ቤት ውስጥ የት አለ ይዘሽ የመጣሽ ይሏታል ቄሱ። ከፈት አድርጋ የሆነ ነገር ሰጥተውኝ ነበረ ምናምን ብላ በጨርቅ ምናምን የተጠቀለለ ከዚህ በርበሬውን ታነሳለች፣ ቅቤውን ታነሳለች ምናምን ጨረሰችና ከዚህ ተደፍቶ ተደፍቶ ይሄ በርበሬ አጠቃላይ ወጥ ወጥ ተሰርቷል። በቃ ላዩ ላይ ወጥ።
ታዲያ ጠረጴዛ እኮ ከሆነ አገልግሎቱ ይሄ ነው።
አሁን ገና ስሙን አገኘ ብለናል። እኛም አሁን ገና ስሙን አገኘ እንዳለ በቃ ጠጥቶ ጠጥቶ በስንት ኬሚካል እሱን ለማስለቀቅ መነኩሴው ሲወለውል ሲወለውል ትዝ ይለኛል። እውነትም ጠረጴዛ ውይ፣ አሁን እኮ አንዳንዱ ሰው ከሰማይ ዱብ ያለ ነው የሚመስለው። ከሰማይ ዱብ ያለ ከመሬት ውስጥ ሰርስሮ የወጣ ይመስለዋል እንጂ ከበርበሬና ከሽሮ ጋር ከመርካቶ ታዞ ነው የሚመጣው። Brother፣ ይሄ መሰዊያ ልትለው አትችልም። በቃ ኢየሱስ ክርስቶስ እሱ ራሱ መስዋዕት ሆኖ አንድ ጊዜ አድኖናል። አሁን እኛ የምናቀርበው መስዋዕት የለም። ይሄንን ነገር በደንብ አድርገህ ተናገርና ከመጽሐፈ ቅዳሴ ላይ አንድ ሶስት ማነሳቸው ወሳኝ ነጥቦች አሉ። ወደ አንተ ልመልሰው የጀመርከው እንድትጨርስ።
እሺ መልካም። በቃ እንደዚህ አንዳንዴ እንዲህ በጣም ሲቀል ነገርየው ጥሩ ነው ሲወራ። ምክንያቱም አንዳንድ ሰው ቀና ብሎ ራሱ በአይን ማየት የሚፈራ በጣም ሰው አለ እና ለካ እንደዚህ ነው ብሎ ያስባል ማለት ነው ይህን ከሰማ በኋላ። እሺ ዕብራውያን 13 ላይ መሰዊያ አለን የሚለው ሀሳብ ነው እንግዲህ ቅድም እያብራራው የነበረው። አሁን መሰዊያ አለን የሚለው ለአዲስ ኪዳን አድርገን ተርጉመን ወይም ለታቦት አድርገን ተርጉመን እሺ እንደዛ ብለን እንያዝ፣ እነሱ እንደሚሉት አለን እንበል፣ መሰዊያ የሚባል ጠረጴዛ አለን እንበል። ምንድን ነው የሚቀርብበት ከተባለ መስዋዕቱ ነው የሚቀርብበት ነው የሚሉት። መስዋዕቱ እኮ ነው የሚቀርብበት። ምን ለመሆን ነው የሚቀርብበት? ሊበላ ነው አይደል የሚቀርበው? ሊበላ ነው የሚቀርበው። ግን ጸሐፊው ምንድን ነው እያለን ያለው? ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ነው የሚለው። ስለዚህ አለኝ እንኳን ካልክ ከዛ የመብላት መብት የለህም ነው የሚለው። ለምንድን ነው የምትበላው ታዲያ? አይገናኝም እኮ ሀሳብ አየህ አይደል? ካለው አሁን እነሱ አለን ከሚሉት ሀሳብ ጋር አይገናኝም።
በጭራሽ።
መስዋዕቱ ነው የቀረበልን ማን ነው? ጌታ ኢየሱስ ነው። እዚህ ጋር በደንብ ይነግረናል። ሊቀ ካህናቱ ጋር ያነጻጽርና የሊቀ ካህናቱን ደሙን በስርየት መክደኛው ላይ ይረጨዋል፣ ስጋውን ደግሞ ከሰፈር ውጭ ያቃጥሏል ይላል። ጌታችን ኢየሱስ ክርስቶስ ስጋው የቀረበው ከየት ነው? ከሰፈር ውጭ ነው። ደሙን ደግሞ ይዞት የገባው የት ነው? ወደ ቅድስት፣ ወደ ሰማይ ወዳለችዋ ቅድስት ገብቷል ይላል። ታዲያ ምንድን ነው እኛ ያለን መስዋዕት ስንል ምንድን ነው የምናደርገው ስንል እዛው ቁጥር 15 ላይ ይነግረናል። እንግዲህ ዘውትር ለእግዚአብሔር የምስጋናን መስዋዕት ተመልከቱ። ለእግዚአብሔር የምስጋና መስዋዕት ማለት ይተረጉሟል። ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት። ከዛ ቁጥር 16 ላይ ደግሞ ነገር ግን መልካም ማድረግን ለሌሎችንም ማካፈልን አትርሱ፣ ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኛልና። አያችሁ፣ አሁን ያለው መስዋዕት መብል አይደለም፣ የሚበላ አይደለም። ለዛ ነው ቅድም መግቢያ ላይ ስጀምር ምን ብዬ ነው የጀመርኩት? ቁጥር 9ና አንብቤ ነው የጀመርኩላችሁ።
ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። እዚህ ላይ ሐዋርያው እየነገረን ያለው ነገር ምንድነው ሲባል የመብል ጉዳይ አይደለም።
አይደለም።
እንደዚህ የምትበላው ነገር አይደለም። ለዛው ምሳሌ አድርጎ ያመጣው ከብሉይ ኪዳን የማይበላውን መስዋዕት ነው፣ የሚበላውን አይደለም። የማይበላው ይህ ለኃጢአት ስርየት የሚቀርበው መስዋዕት አይበላም። አንተ እንዴት ነው በለዋለሁ የምትለው ማለት ይጋጫል concept ኡ። ከዛስ አሁን የምናቀርበው መስዋዕት ምንድነው ስንል ምስጋና፣ ምስክርነት ነው። ይሄን ነው ደስ የሚያሰኘው እግዚአብሔር። ያለንን ነገር ለሰዎች ማካፈል በእግዚአብሔር ዘንድ የሚወደደው መስዋዕት አሁን ይሄ ነው ይለናል እንጂ ሰው በዚህ እጅ የሚሰራ መብል የለም በማለት ነው ክፍሉ እየነገረን ያለው።
ትክክል። በጣም ድንቅ ነው። እዚህ ላይ አንዳንድ ነገሮችን እንዳልኩት እስቲ ላንሳና ምናልባት አንድ መጽሐፍ እጄ ላይ አለ። ይሄ መጽሐፈ ቅዳሴ ነው። እዚህ መጽሐፈ ቅዳሴ መጽሐፍ ላይ በጣም አሳዛኝ የሆነውን ጉዳይ አነሳለሁኝ። ኦርቶዶክስ እንዴት ነው የምታምነው? በደንብ ማወቅ የምትፈልጉ ከሆነ ጆሮአችሁን ከፍታችሁ ስሙ። ቅዳሴው በምን አይነት concept ነው የሚቀደሰው? እንግዲህ እኔ ቄስ ሆኜ ሙሉ ቅዳሴ እየቀደስኩ እያቆረብኩ ነው የኖርኩት። ከዚህ በፊት የኔን ቀዳሽነት ሲክዱ የነበሩ ሁሉ አሁን ምን እንደተሰማቸው አላቅም። ትዝታውን የሚያክል ቀዳሽ አወዳሽ ቢቀድስ የሚያምርበት ቢሰብክ የሚያምርበት ወደሚል እጥፍ ብለዋል። ምን እንዳሰቡ አላቅም። ምናልባት ያሰቡት ሌላ ነገር ሊኖር ይችላል። እና ይሄ ከረሜላ የሚያስመጥጡት ሕፃን ልጅ አይነት አሰራር ነው በቃ። እና ገፍትረው አስወጡኝ አቅፈው አስገቡኝ እንዳሉት ልጆች እንደዛ የምንመለስ መስሏቸው ዝም ብሎ ይሄ የሕፃናት ጨዋታ የሚጫወቱ ማለት ነው። እኔ ከመሰረቱ አውቀዋለሁኝ። ከሌሎቹም ጋራ እንደዚህ እሰጥ አገባ ውስጥ ማንገባው መጠናችንም አይደለም። እውነት ለመናገር ሲቀድስ ሲያወድስ የኖረ የኦርቶዶክስን ትምህርት በደንብ አድርጎ የኖረበት ማለት የኖረበት ሰው በጳጳሳት ደረጃ ጥሪ አቅርበናል። ኑና እንወያይ ብለናል። በተለይ እኔ ማህሌት፣ ሰዓታት፣ ቅዳሴ፣ ዚቅ የሚባሉት መጻሕፍት ላይ እና ዜማዎች ላይ ያቀረብኳቸው ያንን ክደት የሚያጋልጡ ትምህርቶችና የ argument point ኦች እስካሁን ድረስ መልስ አልተሰጣቸው። እስካሁን ደግሞ ሊመልሱትም አይችሉም። አንዳንዴ እኮ መልስ ሳይኖር ሲቀር ነው ነገሮችን ዘግተህ የምትተዋቸው። So መጽሐፈ ቅዳሴ ዘጎርጎሪዮስ አለ፣ ዲዮስቆሮስም ላይ የምናነሳው አለ። ጸሎተ ፈትቶ የመፈተት ጸሎት የሚባል ክፍል አለ። ይሄ ቅዱስ ቁርባን የሚሉት ወደ ሕዝብ ከመቅረቡ ጥቂት ሰዓታት በፊት የሚቀርብ ነው። በደንብ ተደርጎ በድምፅ ማጉያ የሚነበብ ነው። ከያዕቆብ ዘስሩግ ላንብብ። እንግዲህ ያዕቆብ ዘስሩግ እና ያዕቆብ ዘኑሲሱ ዘእንዚናዙ ምናምን እያሉ የሚጠሯቸው ሌሎችም አሉ። ይሄ ዘስሩግ ያዕቆብ ዘስሩግ የሚባለው ሰው ደረሰው የሚሉት ቅዳሴ ነው። 14 ቅዳሴዎች አሉ። ከ14ቱ አንዱ ይሄ ነው። በነገራችን ላይ አንድ ነገር እዚህ ጋር ልናገር። አቡነ መልከ ጼዴቅ የካሊፎርኒያ ሀገረ ስብከት ሊቀ ጳጳስ የነበሩት በቅርብ ያረፉት የሞቱት ሊቀ ጳጳስ የቅዳሴያችን ይዘት መጽሐፉ አለኝ እስካሁን ድረስ የቅዳሴያችን ይዘት በሚለው መጽሐፍ ላይ በተለይ 14ቱን ቅዳሴዎች ጥናት አድርገው ሲናገሩ እነዚህ ቅዳሴዎች በኢትዮጵያውያን ደራሲዎች የተደረሱና በደብተራዎች ዜማና መጠናቸው ተለክቶ የተደረሱ ድርሰቶች እንጂ የነ አትናቴዎስም የነ ያዕቆብ ዘስሩግም የነ ዮሐንስ አፈወርቅም አይደሉም ወደሚል መደምደሚያ ደርሰው በመጽሐፋቸው ጳጳሱ አስቀምጠውታል። ደብተራ የደረሰው ነው እንጂ ይሄ እነ ያዕቆብ የደረሱት አይደለም። እነ ያዕቆብ የደረሱት በእንግሊዘኛም ተተርጉሞ አለ። Theological የሆነ concept ነው። Okay። ስለዚህ እንዲህ ይላሉ ወይ ራሱ ብለን ስናስብ አትናቴዎስ ሊለው የማይችለው፣ ከሌሎች ጽሑፎች ጋር ስናነጻጽረው አትናቴዎስ ሊል የማይችለው፣ ዲዮስቆሮስ ሊል የማይችለው ነገር ሁሉ አለ ማለት ነው። So ይሄን እንደ point ትይዙልኛላችሁ። ኢትዮጵያውያን ደራሲዎች ናቸው የደረሱት የሚለው የአቡነ መልከ ጼዴቅ የቅዳሴያችን ይዘት መጽሐፍ ላይ የተደመደመ ሐሳብ ነው። በተለይም የቅዳሴ ማርያምን ሲያብራሩ ይገርመሃል፣ ተረት ይላሉ። ተረት ነው እንጂ፣ በንግርት መልክ የመጣ ተረት እንጂ፣ ለምሳሌ ብለው የቅዳሴ ማርያምና የውዳሴ ማርያም ትርጉም ላይ በ16ቱ ጾም ጊዜ የሚነበበው መጽሐፍ ትርጉሙ መጽሐፍ ላይ ማርያም ወረደች፣ ከዛ በኋላ ኤፍሬምን ከሶሪያ፣ ሕርያቆስን ከብህንሳ ወደ ኢትዮጵያ አክሱም አካባቢ አመጣቻቸውና ያሬድን ምን አለችው? አንተ ቅዳሴን አንተ ደግሞ ውዳሴን እየነገርካቸው የነገራችሁት እሱ ዜማ ይደርሳል ብላ። እኔ እኮ አንዳንድ ውሸት እኮ ቀልብ የሌለው ውሸት
በዘመን የማይገናኙ ሰዎች በዘመን የማይገናኙ።
ውሸት እኮ በእውነት እኔ በዘመን ሊገደብ ይገባል። እንዴ ያ ሰው የነበረው በተለይ ኤፍሬም ሶሪያዊ የነበረው በስድስተኛው መቶ ክፍለ ዘመን ነው አይደለ? ስድስተኛው ነው አይደል? ሕርያቆስ ተነሳ የሚባለው በአስራ ምናምን ነው ደግሞ። ከዛስ ደግሞ ያሬድ የነበረው ደግሞ በሌላ ዘመን ነው ማለት ነው። በሌላ ዘመን ነው። I think ኤፍሬም በአምስተኛው መቶ ክፍለ ዘመን ነው። ያሬድ ደግሞ በስድስተኛው መቶ ክፍለ ዘመን ነው የነበረው። ዘመን አያገናኛቸውም። አንዱን ከብህንሳ አንዱን ከሶሪያ የምታመጣበት ሂደት የለም። ሲጀመር ማርያም የሆነን ሰው pick አድርጋ አምጥታ ከሆነ ቦታ አንዱን አምጥታ ይደረስልኝ፣ ዜማ ጩኸት እፈልጋለሁ፣ ውዳሴ እፈልጋለሁ የምትል ሴት አይደለችም። እሷንም አይወክልም። So እሱንም ጭምር አብራርተው ተረት መሆኑን ያረጋገጡበት መጽሐፍ ነው የቅዳሴያችን ይዘት የሚለው መጽሐፍ። ወደ ያዕቆብ ዘስሩግ ስንመጣ እዚህ ላይ እንደምትመለከቱት በቢጫ በተለይ ያሰመርኩት እዚህ ጋር ምን የሚል ቃል አለ? የካህኑ ነው የሚለው። ይሄ ካህኑ ምን ይላል? ይትቀፈጽ ሆህተ ብርሃን ወይትረሃው አናቅጸ ስብሃት ወይትቀላዕ መንጦላዕት ዘቅድመ ገጹ ለአብ ወይረድ ነዋ በግዑ ለእግዚአብሔር ወይንበር ዲበ ዝንቱ ማዕደ ክህነት። Table የሚሉትን አሁን ማዕደ ክህነት ይላል። የብርሃን ደጅ ይገለጥ፣ የብርሃን በር ይከፈት፣ በአብ ፊት ያለ መጋረጃ ይገለጥ። የእግዚአብሔር በጉ እነሆ ይውረድ፣ በእኔ በባሪያ ፊት በተዘጋጀ በዚህ በክህነት ማዕድ ላይ ይቀመጥ። የሚያስደነግጥ የእሳት ሰይፍ ይላክ፣ በዚህም ህብስትና ጽዋ ላይም ይገለጥ በማለት በግ ይጠራሉ። መሰዊያው ላይ እንዲያርፍ ከዛ ደግሞ በእጃችን እንድናርደው በሚል ግልጽ ቃል መስዋዕት ለመሰዋት ተዘጋጅቶ ቢላዋ እንደያዘ ሰው ራሱን ይስላል ቄሱ። So በዛ ዙሪያ የተሰበሰበው ህዝብ እዛ ጋራ አሁን ለሚሰዋው በግ ይሰግዳል። በቅዳሴው ሰዓት የሚባሉ መልሶች አሉ፣ ተሰጥኦ የሚባል እሱ እየተባለ ያንኑ ሰዓት ወርዶ የሚሰዋ በግ እንዳለ ነው የሚሰማቸው። እንደውም ትዝ የሚል ከሆነ በውዳሴ ማርያም፣ ይቅርታ፣ በታምረ ማርያም ላይ አንድ ቄስ፣ በጣም የበቃ የነቃ ቄስ፣ ይናቅ የነበረ ቄስ ነውና አንድ ቀን ቅዳሴ በሚቀድስ ጊዜ ልክ ህብስቱን ሲቆርሰው ከህብስቱ ውስጥ ደም ወጣ ይላሉ። ይሄ እብደት እኮ ነው ወገኖች፣ እግዚአብሔር ምስክር ነው። ይሄ እብደት ነው። ከደም ወጣ፣ literally ደም ነው የወጣው። ከዛ ይሄ ታቦት ያለበትን አካባቢ አጥለቀለቀው። እንዲህ ነው የሚሉት። ስለዚህ የሚያስቡት ምንድን ነው? ደም literally የሰው ደም እየጠጡ እንደሆነ ዘግናኝ። እኛ እኮ የሰው ደም ለመጠጣት አይደለም የተጠራነው። ይሄ ስጋዬ ነው ይሄ ደሜ ነው ሲል ክርስቶስ ኢየሱስ በመስቀል ላይ የሚከፍለውን ዋጋ እያሰብን፣ የተከፈለልንን ውድ ዋጋ እያሰብን፣ ትንሣኤውን እየመሰከርን የምንካፈለው ማዕድ ነው እንጂ ደም እየጠጣን እንድንኖር አይደለም። በተአምር ሰዎች ሁሉ እኮ በዚህ አይነት ግንዛቤ ሰምተውት እኮ ነው ወደኋላ የተመለሱት። የዮሐንስ ወንጌል ምዕራፍ 6 ላይ የሚያስጨንቅ ንግግር ነው እስኪሉ ድረስ ወደኋላ የተመለሱት ቀጥታ ስለተረጎሙት ነው። አሁን ኦርቶዶክስ በምትተረጉምበት መንገድ ነው ወደኋላ የተመለሱት ሰዎች የተረጎሙት። አየው። ስለዚህ ያዕቆብ ዘስሩግ እንዲህ አለ በማለት ይጽፋሉ። ሁለተኛው 382ኛው ገጽ ላይ የቄርሎስ ቅዳሴ የሚባለው ላይ ደግሞ የቄርሎስ ላይ እንደዚሁ ተመሳሳይ ነገር ጽፈው እናገኛለን። ኤጲፋኒዎስም ላይ እንደዚሁ ይጠቀማሉ። እና የሚነድ እሳት ሰይፍ ይገለጽ፣ ሰማይም በቸርነት ይከፈት፣ በፈቃድህ ሕያውና ቅዱስ መንፈስህ ይላከው ይምጣ፣ በዚህ ህብስት እና ጽዋ ላይ ይረፍ በማለት ያንን በግ ጠርተው ለማረድ ይዘጋጃሉ ማለት ነው። ይሄ ሁለተኛው። እንደው አንድ ቦታ ነው ተሳስተው ነው ያደረጉት እንዳትል፣ በቃ ደጋግመው ጸሎተ ፈትቱ ላይ ይህንን ያቀርባሉ ማለት ነው። ኤጲፋኒዎስም ላይ አለ። በትንሣኤ ሰሞን የሚቀደሰውም ቅዳሴ ላይ አለ። ጆሮአችሁን ከፍታችሁ ብትሰሙት በግ ይጠራሉ፣ መስዋዕት ብለው ይጠሩታል። መስዋዕቱን አቀብለኝ ነው የሚባለው። ተሰዋ ይላሉ። ይህን መስዋዕት እያሉ ይጠራሉ በጸሎቱም ሰዓት። ከዚህ አንጻር ያንን ታቦት ብለው የቀረጹትን ምን ይሉታል? መሰዊያ ይሉታል። በተሳሳተ concept የተቀረጸ የተሳሳተ ታቦት ማለት ነው። አየው፣ concept ኡ መጀመሪያውኑ wrong ስለሆነ በዛው ልክ የሚሰሩት ነገር በሙሉ የተጣመመ ነው የሚሆነው ማለት ነው። እኛ የምናቀርበው መስዋዕት የለም። አሁን ማለት ለስርየት የሚሆን መስዋዕት የሚሰዋና የሚታረድ ደሙ የሚፈስ የምናቀርበው የለም። ምክንያቱም አንድ ጊዜ የክርስቶስ ደም ቀርቦ አብ የታረቀን በዛ መሰረት ነው። ከኛ የሚጠበቀው ኢየሱስን ተቀብለን አምነን መዳን እንጂ በግ የምናርድበት በዛ አምሳል እየጠራን መስዋዕት ዘግናኝ ነው፣ በጣም ዘግናኝ። በዛ ላይ ደግሞ በጣም የምታዝነው ሰላም ለኪ ተብሎ ነው የሚጀመረው። ቁርባን ሰዓት ላይ ሲደርስ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ፣ እንማጸንሻለን ካዳኝ አውሬ ታድኝን ዘንድ። ከዛ ማህበረነ ዮም ድንግል ባርኪ፣ ይህን ማህበር እንድትባርኪ ነይ፣ ይህን ማዕድ እንድትባርኪ ነይ ተብላ ምትጠራ በማርያም ስም የምትሰራ መንፈስ አለ። ይሄ ማርያምን የሚወክል አይደለም። How come የጌታ የኢየሱስ ክርስቶስ ማዕድ ከሆነ ያ ማርያም የምትጠራበትና ነይና ባርኪ የምትባልበት ሂደት ምንድን ነው? በሁለተኛ ደረጃ ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሳን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን፣ ተስፋ ለሌላቸው ተስፋ የሆንሽ ማርያም ሆይ ነይ። በጊዜ ጸሎት ወዕጣን፣ ጸሎትና ዕጣን በምናቀርብበት በዚህ ጊዜ፣ በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን፣ በቅዱሱ ቁርባን ጊዜ ነይ እያሉ ማርያምን ይጠራሉ። ለናዝዞትነ ንዒ ኀበ ዝ መካን፣ ለናዝዞትነ ንዒ ማለት ልታጽናኝን ልትባርኪን ወደዚህ ስፍራ ነይ። ከዛ ይሄ ደመ ጽጌኪ ክርስቶስ የሚለው በጣም ነውር የሆነው ይባላል። የወር አበባሽ ክርስቶስ ተብሎ ነው የሚተረጎመው። ቀጥታ ሲተረጎም ያለ ወንድ ዘር ተወለደ የምንለውን ጌታ ኢየሱስን ሩቅ ብእሲ የሚያደርገውን የእርኩሰት ጸሎት የሚጸልዩት በዚህ ጊዜ ነው። እንዲህ አይነት ነገር እየተደረገ መስዋዕት ብለው እየጠሩ ከዛ መሰዊያ ቢሉ አይገርመኝም። የሚበልጠው ክህደት እንደውም ኢየሱስን እንሰዋለን አሁን እያሉ ያሉበት ሂደት ነው። ከባዱ ክህደት እንዴ! ኢየሱስ አብ ልኮት መጥቶ ካዳነን 2000 ዓመት አለፈው። አሁን ቄስ ቆሞ፣ የጠመጠመ ቄስና ቆብ ያደረገ ቄስ ቆሞ የሚሰዋው መስዋዕት የለም። ቄሶች ስሙ ይሄንን መልእክት፣ ጳጳሳት ስሙ። አንተ የምትሰዋ መስዋዕት የለም በዚህ ዘመን። አንተ የምታቀርበው መስዋዕት የለም። አንተ ራስህን ቅዱስና ንጹህ መስዋዕት አድርገህ ለእግዚአብሔር እንድታቀርብ ነው የተጠራው። ራሳችሁን ለእግዚአብሔር ቅዱስና ንጹህ መስዋዕት አድርጋችሁ ታቀርቡ ዘንድ ብሎ በሮሜ መልእክት ምዕራፍ 12 ቁጥር 1 ጀምሮ ሐዋርያው ጳውሎስ ይናገራል። የሮሜ መልእክት ምዕራፍ 6 ላይ ደግሞ የጽድቅ የጦር ዕቃ አድርጋችሁ ብልቶቻችሁን አቅርቡ ይላል። ለአመፅ አትጠቀሙት፣ ለጽድቅ ግን ተጠቀሙት ይላል። ሰው በአዲስ ኪዳን የሚያቀርበው ራሱ ነው። ለክርስቶስ አገልጋይ ሆነን እንቀርባለን። ለክርስቶስ ስጋችንን ይሄ አመፅና ኃጢአት የለመደውን የሰዎች ብልት ወደ እግዚአብሔር ክብር ሲመጣና በክርስቶስ አምነን ስንድን ኃጢአትን አይደለም እንሰራበት፣ ጽድቅን እንሰራበታለን። ልባችንን ለእግዚአብሔር ነው የምናቀርበው። ቅድም እንዳልከው ደግሞ በጎ ስራዎችን በመስራት መስዋዕትን እናቀርባለን። ያ በጎ መስዋዕት፣ ያ በጎ ስራ እንደ መስዋዕት በእግዚአብሔር ዘንድ ተቀባይነት አለው። የከንፈራችንን ፍሬ እናቀርባለን፣ ምስጋናችንን እናቀርባለን። ከዛ ውጪ ቄስ ቆሞ የሚያቀርበው የአዲስ ኪዳን መስዋዕት ሌላ የለም። ይሄ በጣም የተሳሳተ ግንዛቤ ነው። So altar መሰዊያ፣ ታቦት የሚለው አሁን ከታቦት ወደ መሰዊያነት እና ወደ ጠረጴዛነት ያመጡት እንደውም ውሸታቸውን በጨመሩት ቁጥር የማይወጡት ሌላ ወጥመድ ውስጥ እየገቡ ነው እየሄዱ ያሉት። ሊፈቱት የማይችሉት ሌላ ወጥመድ ውስጥ ነው እየገቡ ያሉት። Okay፣ ጠረጴዛ ወደሚለው ሐሳብ እንምጣና በዛ ዙሪያ አንዳንድ ነጥቦችን ለመጨመር እንሞክራለን። ግን ወደሱ ከመሄዳችን በፊት I think አብሮ ሊያያዝ ይችላል። የቆሮንቶስ ምዕራፍ 10ን ሐሳብ እሱን እናንሳ። ቆሮንቶስ ምዕራፍ 10 ላይ ያለውን ሐሳብ እናንሳና እኔ ላንብበው እና አንዳንድ ሐሳቦችን አንስተን ከዛ ወደ ጠረጴዛው ጉዳይ እንሄዳለን። እሺ፣ እስቲ አውጡ ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 10 በተለይ ቁጥር 10፣ ምዕራፍ 10 ቁጥር 18 መሰለኝ የሚጠቅሱት። ተመሳሳይ ከዕብራውያን ጋር አንድ አይነት አውዳዊ ፍቺ እንጠቀማለን። ግን እዚህ ጋር ሐዋርያው ጳውሎስ ለጣዖት የተሰዋ ምግብ ስለመብላትና ስላለመብላት፣ የአጋንንት ማህበር እና የክርስቶስ ማህበር ብሎ በመለየት comparatively የሚያስቀምጠው ነጥብ ነው እዚህ ላይ የምናየው። በተለይ ከቁጥር 16 ጀምሮ ላንብበውና ከዛ ወደ አንተ እመጣለሁ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና። በስጋ የሆነውን እስራኤል ተመልከቱ፣ እያሰመራችሁ በስጋ የሆነውን እስራኤል ተመልከቱ። መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም። ቁጥር 21፣ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። እቺ part በተለይ ወደ እንግሊዘኛ ይወስዷትና Lord's table የሚለውን meaning የሚያመጣው ይሄኛው part ነው። የጌታ ማዕድና የአጋንንት ማዕድ ተብሎ የተከፈለው። So ይሄንን ሲል ጳውሎስ፣ ሜሎስ አሁን የምታብራራልን፣ ይሄንን ሲል ስለ ታቦት እየነገረን ነው። መስዋዕት ስሩ እያለን ነው። ምን እያለ ነው?
እሺ፣ በጣም ጥሩ። በተለይ ቅዳሴው ላይ የተነሱት ሀሳቦች በጣም ወሳኝ ናቸው። እንግዲህ ለሚያስተውል ሰው በጣም ከበቂ በላይ ተብራርቷል ብዬ አስባለሁ። ደግሞም እንደምታስታውሰው ገድለ ክርስቶስ ሰምራ ላይ ደግሞ የሚሰዋው አንድ ሕፃን ልጅ ነው የሚል ደግሞ ጽሑፍ አለው አይደል? ሕፃን ልጅ ይሰዋል የሚል አንድ ጽሑፍ አለ እና ያን ሕፃን ልጅ እንግዲህ ካህኑ መልአክ ይመጣና መልአኩ ሰይፍ ይሰጠዋል ለካህኑ፣ ለሊቀ ካህኑ። ከዛ ሊቀ ካህኑ ያን ሕፃን ልጅ ያርደዋል ብሎ ደግሞ የጻፉበት አግባብ አለና የተለያየ በቃ ይህ መጽሐፍ ቅዱሳዊ የሆነ በክርስትና ትምህርት የማይታወቅ፣ የቀደመችዋ ቤተክርስቲያን የማታውቀው፣ ሐዋርያቶቹ ያላስተማሩት ሰው ሰራሽ ልምምድ መሆኑን በዚሁ መገንዘብ እንችላለን።
በጣም በጣም
ወደ አነሳው ሀሳብ ስንመጣ እንግዲህ የቅድሙን መሰዊያ አለን የሚለውን እንግዲህ ምን ማለት እንደሆነ በደንብ አድርገን አሳይተናል። እዚህ ጋር ደግሞ የጌታ ጠረጴዛ the Lord's table ብሎ ደግሞ ያመጡታል ማለት ነው። ምንድን ነው ሀሳቡ ስንል አሁን አንተ ያነበብከው ክፍል ላይ ሐዋርያው የሚነግረን ነገር አለ። በተለይ የመጀመሪያዋ ቤተክርስቲያን ላይ የመብል ጉዳይ በጣም አጨቃጫቂ ነበር አይደል? የመጀመሪያው ሲኖዶስ የሚባለው ስብስብ የሚባለው ሐዋርያ ሥራ ምዕራፍ 15 ላይ ያለው ሀሳብ አንዱ ምክንያት ይሄ ነው። በመብል ጉዳይ ላይ ጭቅጭቅ ስለነበር ነው። ዕብራውያን ላይንም የሚነግረን ነገር ምንድን ነው? በመብል ጉዳይ ላይ ችግር ስለነበር ነው ዕብራውያን ምዕራፍ 13ን የጻፈበት። አውዱን ስናይ በተለይ ከአምልኮ ጋር ተገናኝቶ የወንድማማቾች መዋደድን ሊኖር እንደሚያስፈልግ፣ አንዳችን ለአንዳችን ያለን ነገር ማካፈል እንዳለብን ነው ምዕራፍ 13 ላይ የሚነግረን። ምዕራፍ 12 ላይ ልክ ሲጨርስ ስለ አምልኮ ነግሮን ነው። ከዛ በኋላ ምዕራፍ 13 ላይ ስንገባ ምን ማድረግ አለብን የሚለውን የሚዘረዝርልን ዘርዝሮ ነው። በጸጋ ነው እንጂ በመብል አይደለም የሚል ሀሳብ። 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል። አሁን እዚህ ጋር የበረከት ጽዋ ሲል ስለ እቃው አይደለም እየነገረን ያለው፣ ስለ cup ኡ አይደለም። ምክንያቱ እስከተባለ ከክርስቶስ ደም ጋር ህብረት ያለው አይደለምን ይላል። ስለዚህ የ physical የሆነውን cup አይደለም እየነገረን ያለው አይደል? እዛ ላይ የሚቀርበውን መጠጥ ነው እየነገረን ያለው። ከክርስቶስ ደም ጋራ ምን አለው? ህብረት አለው ይለናል። በነገራችን ላይ እኛ መጽሐፉ የሚለውን ቃል ነው የምንጠቀመው። ህብረት አለው ይለናል፣ ህብረት አለው እንላለን። ሌላ ቴዎሎጂ አንሰራለትም። ተለወጠ፣ ተቀየረ፣ መለኮት የተዋህደው ነፍስ የተለየው ደም ሆነ ወደሚል ነገር አንገባም። በቃ መጽሐፉ ላስቀመጠው ቃል ጥንቃቄ አድርገን እኛም እነሱ የተጠቀሙትን ቃል እንጠቀማለን። ለዛ ነው የጌታ እራት የምንለው አይደል? ቁርባን ሳይሆን የምንለው የጌታ እራት የምንለው ለዛ ነው። ቁርባን ሲሆን መስዋዕት ወደሚል ቴዎሎጂ ስለሚወስደን መጽሐፉ ላይ በተቀመጠው ልክ እናወራለን። ስለዚህ ህብረት አለው ይላል፣ ህብረት አለው ብለን እናምናለን። ከዛስ አንድ እንጀራ ስለሆነ ተመልከቱ፣ አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። እኛ ብዙዎች ስንሆን አንድ ስጋ ነን። እኛ ብሎ የሚጠራውን ማን ነው ከተባለ አማኞችን ነው። እንግዲህ ተመልከቱ፣ በአይሁድና በአሕዛቡ መካከል አሁን ልዩነት የለም። ለምን? አንዱ ጌታ የሁሉ ጌታ ሆኗልና። ስለዚህ አይሁዱ አሕዛቡ ወደ አንዱ ክርስቶስ አካል ውስጥ ገብቷል፣ ብልት ሆኗል። ለዛ ነው እዚሁ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ተመልከቱ ምን እንደሚል። አይሁድ ብንሆን፣ የግሪክ ሰዎችን ብንሆን፣ ባሪያዎችን ብንሆን፣ ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናልና ይላል። ስለዚህ የክርስቶስ አካል የሆንነው አንድ የሆንነው ሁላችንም አንድ የሆንነው እንዴት ነው ከተባለ ከመንፈስ ቅዱስ የተነሳ ነው። መንፈስ ቅዱስ እንደዚህ አድርጎናል ይለናል። ስለዚህ እዚህ ጋራም እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና ይላል። ስለዚህ ይሄ አንድ ስጋ የሆነው ሁሉም ቦታ ያለው አማኝ አንድ ስጋ ነው። ከዛስ ምን ያደርጋል? አንዱን እንጀራ ምን ያደርጋል? ይካፈላል። ለምሳሌ እኛም ስንበላ ኢትዮጵያ ውስጥ ያለ አማኞች ህብረት ምናደርግ አማኞች ክርስቲያኖች ተገናኝተን የጌታን እራት ስንበላ የጌታ ብለን ነው ምንበላው አይደል? የእንትና ብለን አንበላም። ሌላም ሀገር ያለው እነ እዚህም ሀገር ደግሞ ሲበሉ የጌታ ብሎ ነው የሚበሉት። ለዛ እኮ ነው ያን አንዱን እንጀራ እንካፈላለን። ምንበላው የጌታ ነው ብለን ስለምንበላ ነው። እሱን አስበን ስለምንበላ አንድ ነው፣ አንድ ነው ይለናል። ከዛስ በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን ይላል። አያችሁ አሁን ዕብራውያን ላይ ካለው ሀሳብ ጋር ፈጽሞ አይገናኝም። ዕብራውያን ላይ ያለው መስዋዕት የሚበላ አይደለም። እዚህኛው ላይ እስራኤልን ብሎ ያመጣውን ታሪክ ላይ ስንሄድ እስራኤሎች የሚበሉት ምን ነበራቸው? ሌላ መስዋዕት ነበራቸው። እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት ተመልከቱ፣ ቃሉ ራሱ በጣም ነው የሚጠነቀቀው። ከአሕዛቦቹ ጋር አገናኝቶ ነው መስዋዕት የሚለው። ከክርስቲያኖች ከሚያደርጉት ከጌታ እራት ጋር ግን አገናኝቶ መስዋዕት አይለው። ቃሉን ሐዋርያው ሲጽፍ እንዴት በጥንቃቄ እንደጻፈው እናያለን። ሌላው መስዋዕት የሚለውን የእስራኤልን ነው አምጥቶ እዚህ ጋራ ለአዲሱ ኪዳን ለጌታ እራት አልተረጎሙም። ይልቁንም እንደውም አሕዛቦች የሚያደርጉትን ክንዋኔ ነው መስዋዕት ብሎ የሚጠራው። ለምን ከተባለ በቀደመቿ ቤተክርስቲያን ውስጥ መስዋዕት ብሎ የሚያቀርቡት ነገር ስለሌለ፣ አሕዛቦቹ ግን አላቸው መስዋዕት የሚሉት ነገር። ስለዚህ ቃሉ ራሱ ሲጠቀም በጣም ጥንቃቄ አድርጎ ነው የሚጠቀመው። ለዛ ነው ከክርስቶስ ደም ጋር ህብረት አለው ነው የሚለው እንጂ መስዋዕት ነው አይለንም። ልክ እስራኤልን ተመልከቱ ይልና የእስራኤልን ሲነግረን ግን መስዋዕት ይላል። ከዛ ደግሞ የአሕዛቡን ልምምድ ደግሞ ሲነግረን መስዋዕት ይለዋል። አያችሁ፣ ወደ ክርስቲያኑ ግን ሲመጣ ግን መስዋዕት አይሉም። እንዲሆን እንጂ ለእግዚአብሔር እንዳይሰው እላለሁ፣ ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም። እሺ፣ አሁን ቁጥር 21 ላይ ነው ጥያቄው የሚነሳው። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። እሺ፣ የጌታ ጽዋና የአጋንንትን ጽዋ ልትጠጡ አትችሉም ሲል ጽዋውን ይሄ መጠጫውን ነው እያለ ያለው አይደለም። እሱ እኮ አይጠጣም፣ ውስጥ ያለው ነገር ነው የሚጠጣው አይደል? እንደዛ ከሆነ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ሲል ማዕድ የሚለው physical ጠረጴዛውን ነው እንዴ? አይደለም። የሚበላውን መብል ነው።
That's it.
የሚበላውን መብል ነው። መልካም ማዕድ ስለ መልካም ጠረጴዛ እያልኩ ነው እንዴ? አይደለም። ጠረጴዛውን ቆርጥሞ እያልኩ አይደለም። የሚበላ ነው እየነገረን ያለው። Lord's table የሚለው በነገራችን ላይ ግሪኩንም ብናይ ትራፔዛ ነው የሚለው። ምንድነው ትራፔዛ ትርጉሙ ስንል ሶስት ትርጉሞች አሉት። ባንክ የሚል ትርጉም አለው፣ meat የሚል ትርጉም አለው፣ table የሚል ትርጉም አለው። ሶስት ነገሮች አሉት። እዚህ ጋራ አውዱ እየነገረን ያለው ስለ meat ኡ ነው፣ ስለሚበላው ስጋ ነው እንጂ ስለ የአራት እግር ስላለው ጠረጴዛ አይደለም እየነገረን ያለው፣ ስለ እሱ አይደለም። የጌታ ጽዋና የአጋንንትን ጽዋ ልትጠጡ አትችሉም እያለ ነው። ከዛስ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ስለዚህ ልትካፈሉ ማለት ልትበሉ አትችሉም ነው። ያንንም እየበላ መተህ ደግሞ እዚህ እንዴት ትበላለህ ነው ሀሳቡ። ጳውሎስ ከሚቀርብበት material ጋራ ምንም ጉዳይ አልነበሩም። ምንም ህብረትም የለውም፣ ጉዳዩም የለውም። ስለዚህ የጌታ ማዕድ የሚባለው ምንድን ነው ከተባለ የሚበላው ነው እንጂ የሚቀርብበት አይደለም።
ጠረጴዛው አይደለም።
እዛ ጋም እኮ ጠረጴዛው አይደለም። እዛም እኮ ለአጋንንት የሚሰዉትም እኮ ሰዎች ጉዳያቸው ከሚበላው ነገር ጋራ ነው እንጂ ከሚቀርብበት ሳህን ጋራ አይደለም። ዋናው ነገር አትብሉ ነው የሚለው እንጂ ጠረጴዛውን አትንኩ አይደለም የሚለው አይደል? የሚቀርብበትን ነገር አትንኩት አይደለም ያለው። ከዛ ጋር ህብረት አታድርጉ አይደለም። አትብሉ። እንዴት እዚህ ጋር መታችሁ ትበላላችሁ? የጌታን ማዕድ ትበላላችሁ። ደግሞም ትሄዱና የአጋንንትን ደግሞ ለአጋንንት የቀረበውን ማዕድ ደግሞ ትበላላችሁ። ይህ ሊሆን አይችልም ነው እንጂ ሀሳቡ በፍጹም አሁን ካለው ታቦት ጋር የሚገናኝም ሀሳብ አይደለም። ጳውሎስም የሆነ አራት እግር ያለውን ጠረጴዛ እያሰበ አይደለም። ደግሞም ሲጀምር እኛ አሁን እንዳለንም አይነት ጠረጴዛ አይደለም እነሱም ያላቸው። ያኔ በነበረውም ታሪካዊውም ዑደቱን ብናይ እንደዚህ አይነት ነገር አልነበራቸውም። ስለዚህ ስለሚበላ ነው እንጂ እየነገረን ያለው material የሆነው አሁን ታቦት ተብሎ ስለሚጠራው ነገር በፍጹም በፍጹም አይደለም፣ አይገናኝም ሀሳቡ።
Thank you፣ ተባረክልኝ ሜሎሲ። እዚህ ላይ እኔም አንድ ሀሳብ ጨምሬ ለማለፍ እፈልጋለሁኝ። Table በሚለው ዙሪያ እንግዲህ ያው እንዳልነው ከዚህ በፊት ተጠቅመው የማያውቁትን ቃል ወደ መጠቀም መጥተዋል። የብሉይ ኪዳን ታቦት አለን ሲሉ ነበር። አሁን የለንም ወደ ማለት መጡ። እርስ በርሱ controversial የሆነ የተለያዩ መምህራን የሚያስተምሩት ስለ ታቦት ብዙ አይነት ጉራማይሌ ትምህርት እንዳለ ተነጋግረናል። ከዛ ደግሞ መሰዊያ ብለው altar ብለው የጠሩትን ታቦቱን ወደ መሰዊያነት ያሸጋገሩበትን ሂደት አፍርሰነዋል። አውዱን ስናጠና መጽሐፍ ቅዱሳዊ ፍቺውን ስንመለከት ከፍቺ ውጪ የሆኑ ነገሮች በሙሉ ይፈርሳሉ። በቸርቿ ውስጥ አሉ የሚባሉ የአምልኮ ስርዓቶችን ደግሞ ቅድም እንዳነሳሁት አንስተን ስንነጋገር በዛ ረገድ የተሰራው ደግሞ የሐሰት ስራ ይፈርሳል። ስለዚህ ምንድን ነው እያደረግን ያለ ነው? እውነትን እያጸናን ሐሰትን እየናድንና እያፈረስንን ያለ ነው ማለት ነው ወገኖቼ። ቅድም እንደውም ያላነሳሁት በግልጽ ምኑን ምኑን ይጮሁና ከዛ በኋላ ወደሚመርጡት ደግሞ መምህር ሄደው final የሚያደርጓቸው፣ ለምሳሌ ቅዳሴ መምህር ከሆነ የቅዳሴ መምህር፣ የመጽሐፍ መምህር ከሆነ መጽሐፍት ቤት ይገባል።
የቅኔ መምህር ከሆነ አሉ ቦታ ቦታዎች እየሄደ ይማራል። መጽሐፍ ቅዱስስ የለም። ትክክለኛ የመጽሐፍ ቅዱስ ትምህርት እንዲያጠኑ አይደረግም። ስለዚህ እነዚህ ከቆሎ ትምህርት ቤት የሚያድጉት በዛ ላይ ደግሞ እንደ curriculum የተቀረጸ የጥንቆላ ትምህርት ደግሞ ተምረው ይወጣሉ ማለት ነው። ጥንቆላውን በደንብ በደንብ በቃ እንደ አንድ የገቢ ማስገኛ ዘዴ አሁን ለሆድህ እናስተምርሃለን፣ አሁን ለእንጀራህ እናስተምርሃለን። ከዚህ በፊት ያለው ለመንፈስ ነው፣ አሁን ለስጋ ተብሎ ነው የሚማረው። ይሄን ያህል deep የሆኑ ችግሮች እንዳሉ እንድትረዱ። So እነዚህ ቄሶች የሚባሉት ዲያቆናት የሚባሉት በእውነት የእግዚአብሔርን ቃል መስማት መቻል አለባቸው። በዚህ አጋጣሚ የምትሰሙን በኢትዮጵያም በሌላውም ዓለም ያላችሁ፣ በኤርትራም ያላችሁ፣ በአፍሪካ ምድር በአውሮፓ የምትኖሩ ዲያቆናት፣ ቄሶች፣ መነኮሳት ብዙዎች እየዳኑ እያመለጡ ነው። በግልጽ መነጋገር ስለጀመርን ብዙ ካህናት እየወጡ ነው ያሉ፣ ለክርስቶስ ተለይተው እየወጡ ነው ያሉት። ለእናንተ የምንነግራችሁ ይሄንን ነው። እንዲህ አይነት ርኩሰት በግ መጥቶ እንድታርደው ከምትጸልይበት የረከሰ የጸሎት ስርዓት ውስጥ መውጣትና እንደታረደልህ አምነ በሰማይ እኮ ታርደሃልና ክብር ይገባሃል ነው የሚባለው ኢየሱስ። ሌላ የሚታረድ እኮ አይጠብቅም ሰማይ። Already አብ ያተመው መድኃኒት ኢየሱስ ነው። እሱን አብ አትሞታል ይላል። ስለዚህ ለታረደው በግ ክብር ይሁን እየተባለ በሰማይ ምስጋና የሚቀርብለት እሱም የሚቀበል የሕያው እግዚአብሔር ልጅ የእግዚአብሔር በግ ተብሎ የተጠራው ኢየሱስ ክርስቶስ ነው። የይሁዳ አንበሳ የእግዚአብሔር በግ ተብሎ ተጠርቷል። የታረደልህን እመነው፣ እሱን ተቀበለው። ሌላውን እርግፍ አድርገህ ተው። ለሕይወትህም አይሆንም፣ ለስጋህም አይረባህም። በቃ በዚህ አጋጣሚ ወደ ዕብራውያን እንመለስና ጠረጴዛ የሚለውን ቃል ቃል በቃል ቅድም አንብበነዋል ምዕራፍ 9 ላይ እና በነበር ያለፈ ነው እንጂ አሁን የምንጠቀምበት አለን። ጠረጴዛ የሚለው ራሱ እንዴ አሁን እኮ ወደ ወንጌላውያን አማኞች ስንሄድ የጌታ እራት የሚቀርብባቸው ነጭ ጨርቅ የለበሱ እኮ ጠረጴዛዎች አሉ። እንዴ ካቶሊኩም ጋር ስንሄድ የተለያዩ የ denomination ኖች ጋር እንደውም ምናልባት ዱባይ ሄደህ ካገለገልክ ያ የሚካኤል ደብር በነበረ ጊዜ ቄስ ተስፉ ጋር ሄደህ ታውቃለህ? Okay፣ እዛ የምንቀድስበት የሆነ garden የምንጠቀምበት በመጋረጃ garden የምንጠቀምበት የ Armenians ቤተክርስቲያን አለ እና መሀል ላይ ያለው ድንጋይ ማመን ነው የሚያቅት። በቃ በጣም ትልቅ ነው። እንደ ጠረጴዛ ነገር ተሰርቷል፣ ግን አይንቀሳቀስም ከመሬት ላይ። እብነ በረድ ድንጋይ ሆኖ ግን ይሄ ትልቁን አለት እላዩን ጠፍጣፋ አድርገውት ግን በቅርጽ አድርገው ሰርተውት አስቀምጠውታል። እኔ እንደውም መሸከም የሚያምረው ከሆነ እዛ ወስዶ ያንን ነበር ማሸከም። ፈሱ ጡጥ እስኪል ድረስ ሊያነሳው የማይችለውን ነገር በላንሳይን ተሸከም ብትለው በቃ ምክንያቱም ሸክም ከሆነ በደንብ ነው መሸከም ያለበት። መርጦ ምንድን ነው ቀለል ያለች በሳምሶናይት ይዞ እንትን ቢለው እንዴ። እኔ አጫውቼ አለው አንዴ እዚህ ስላሴ የሚባል ደብር ጥምቀት ሊያከብሩ ተሰብስበው አንድ አዲስ ቄስ ነው ደግሞ አዲስ ቄስ ነው። በቃ ትሸከማለህ አንተ ነህ ታቦት ማክበር ነው የሚባለው። ታቦት ታከብራለህ ዛሬ ተባለ እና ይሄ እንደ ብሉይ ኪዳን ስርዓት ደግሞ የሚገባ ትልቅ ቆብ አለ ስንሸከም የምናደርገው እሱን አደረጉልን። ኧረ እኔ አዲስ ነኝ ባካችሁ ምናምን ሲል ትለምደዋለህ፣ ጭንቅላትም ትልቅ ነው ጥሩ ነው ብለው ወስደው አሸከሙት። ልጁ ገና ወደዚህ ሲያወጣው ይንሸራተትና ይፈርጣል ማለት ነው። ይኸውልህ መሬት ላይ ድው ሲል ጨርቁ ይበታተናል። ሳምሶናይት ነው ከስር ያደረጉት። ሳምሶናይቱ ተከፈተ። በሕያው እግዚአብሔር ፊት ነው ምላችሁ። ልጁ ያየውን በአይኑ ያየውን ነው የመሰከረልኝ። ውስጡ ሲከፈት የሰውየው ሸሚዝ የአለቃው ሸሚዝ የግልገል ፓንቱ አልቀረም። እዛው ውስጥ አስቀምጦ ከዛ የሆነች ጣውላ አለች። በቃ የሚገርማችሁ እሱ ልጅ አሁን እግዚአብሔር ረድቶ የዛን ቀን ጌታ ተናገረው። ልክ ያ ነገር happen ሲያደርግ መጥቶ እኛ church መስክሯል። ቪዲዮ አለ። ለልጁ ደህንነት ስንል ነው ያላወጣ ነው እንጂ መድረክ ላይ ቆሞ የተናገረው ነው። ፓንት፣ የሰውየው ፓንት ሳይቀር እሱን አሸክሞ ከዛ ማልኩኝ አለ ድጋሚ ላልሄድ። ለካ እንዲህ ነው ሰው ላይ የሚቀልዱት፣ ለካ ይሄ ነው የሚሰራው ብሎ ጌታ ተናገረው። ልጁ አሁን evangelical church ተጠመቀ። ወንጌሉን ይሰማ ነበር የማስተምረውን ትምህርት፣ ተጠምቆ ዳነ። በሱ ምክንያት ሌላ ዲያቆን፣ the same church የነበረ ዲያቆን ወጥቶ እሱም ተጠምቆ ጌታን እያገለገሉ ነው ያሉት። በዚህ ምክንያት reality ውን ነው የምናገረው። እና ጠረጴዛ የሚለውን ሐሳብም ካነሳን በእውነት ጌታም ያንን ስርዓት ሲሰራ normal የሰዎች ቤት ውስጥ የነበረ ጠረጴዛ ነው የተጠቀመው። ወንጌል አማኞችም ዘንድ አለ። ሌላውም ቤተ ክርስቲያን ውስጥ ስንገባ ከትልልቅ ድንጋይ፣ ከእንጨት፣ ከምን የተሰሩ ያንን የጌታን ራት የሚካፈሉበት ሰፋ ያለ ነገር ይኖራል። እኔም አገለግልበት ቤተ ክርስቲያን ውስጥ አለን ጠረጴዛ። እንዲህ ግን እኛ ጠረጴዛ ተሸክመን ታቦት በውስቴታ እያልን አንዞርም። ልዩነቱ እሱ ነው። በቃ ያንን ጠረጴዛ ተሸክሜ አልዞርም። ጠረጴዛ ነው ብሎ የሚያምን ከሆነ እንዴት ነው ጠረጴዛ ተሸክሞ አገር ለአገር እየዞረ ኡኡ የሚለው? ከየት የመጣ ግንዛቤ ነው? እሺ፣ ዕብራውያን ምዕራፍ 9 ላይ ከተዘረዘሩት material ኦች መካከል በብሉይ ኪዳን ይሄ ጠረጴዛ የሚለውን ቃል እናገኘዋለን። ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረ ብለው በሚሊኒየም ያሳተሙት ላይ የመጀመሪያው ገጽ ላይ በጣም አሳፋሪ አገላለጽ ተጠቅመዋል። ምን አሉ?
ከቻልሽ ቤት
ሊቃውንቱ መክረውበት አስተካክለነው አውጥተነዋል፣ አስተካክለነው አውጥተነዋል አሉ። ስለዚህ እነዚህ ሰዎች እነሱ ማለት የሚፈልጉትን ነው መጽሐፉን የሚያስብሉት እንጂ እንደ ተጻፈው አይደለም። ለቃሉ አይታዘዙም፣ አይታዘዙም። ለዚህ ነው ታቦትም የሚበሉ ምንም የሚበሉ የተለያዩ አማልክትን አምጥተው ያስገቡ ጥቅስ በመፈለግ ይደክማሉ፣ ግን በዜሮ ነው የሚባዛው። ከእግዚአብሔር ቃል ጋር አይሄድም። እነሱ ማድረግ የሚፈልጉትን ነው በቃሉ በኩል ለማስገደድ የሚፈልጉት ማለት፣ ለመጠምዘዝ የሚፈልጉት ማለት ነው። ሌላው ጠረጴዛውን አንዳንዱን የማርያም አድርገውታል። ቅድም ሰውየው ሲናገር ከሚካኤል አጠገብ ቢያንስ ማርያምን አድርጎ አለ። ቢያንስ የማርያምን ጠረጴዛ። እና በእውነት ጠረጴዛ ብለው ካሰቡ ኢየሱስ ክርስቶስ ያን ስርዓት ሲሰራ በነበረበት ጊዜ ወይ ለጴጥሮስ ወይ ለዮሐንስ በቃ እቺ ጠረጴዛ ያንተ መታሰቢያ ናት፣ ከዚች ቀን ጀምሮ ይቺን ጠረጴዛ ሰጥቻለሁ አላለም። የቅዱሳን መታሰቢያ፣ የሐዋርያት መታሰቢያ ብለው ጠረጴዛውን ራሱ በፍጡራን ስም ሰይመው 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 ጨርሰውታል። ውሸታቸውን ነው እንጂ ደግሞ አልፋና ኦሜጋ የሚለውም ውስጡ የለም። ያው እኔ ቄሱ ልናገር፣ አልፋ ኦሜጋ የምትለዋን እንኳን ከገጠር እስከ ከተማ፣ ከኢትዮጵያ እስከ አሜሪካ ፈልጌ የለችም፣ የለችም። ብዙ ታቦት የሚባሉ እንጨቶችን በእብነበረድ የተሰሩትን በአይኔ አይቻለሁኝ። ዘይትም እየለቀለኩኝ አክብሩ ተብለን ዘይትም እየቀባን አክብረናል። ግን የለም። ምንድን ነው ያለው? ዝንቱ ታቦት የሚካኤል ከሆነ ዝንቱ ታቦት ዘቅዱስ ሚካኤል ውእቱ በግዕዝ፣ ይህ ታቦት የቅዱስ ሚካኤል ታቦት ነው። የመጀመሪያ የመረቀው ጳጳስ ስም በርናባስ ከሆነ የበርናባስ ስም ይቀመጣል። ስለዚህ ሰው ያ ታቦት ሲወጣ የሚካኤል ማን ወጣ ነው የሚባለው? ሚካኤል ወጣ ነው የሚባለው። የእግዚአብሔር ታቦት ወጣ ራሱ እኮ የለም እኮ። ሚካኤል ወጥቷል እልል በሉ ስገድ ይባላል። እንደ ሻሽ ይነጠፋል። የተክለ ሃይማኖት ከሆነ አሁን እንደውም በአንድ እግሩ የቆመ ሰውዬ ይስሉበታል። በደንብ በዚህ በቅርጽ ማውጫ ተፈልፍሎ በአንድ እግሩ የቆመ ክንፍ ያለው ሰውዬ ይሳላል። ከዛ ዝንቱ ታቦት ዘተክለ ሃይማኖት፣ የእግዚአብሔር እንኳን አይደለም የሚለው፣ በሕያው እግዚአብሔር ፊት ነው የምናገረው፣ አልዋሻችሁም። እንዲህ ተብሎ ተጽፎበት ጨርቅ ለብሶ ነው የሚወጣው። ቅድም የተሰራው ተንኮል እንዳለ ሆኖ ማለት ነው። ስለዚህ ኢየሱስ ጠረጴዛም ሰይሙም አላለም። ጠረጴዛ እንኳን በመሆኑ ብንስማማ፣ ኦርቶዶክስ በዚህ ሐሳብ ተስማምታ ማውጣት እንኳን ብታቆም ማለት ነው፣ ማለት መቆም ያለበት ጉዳይ ነው። በአጋጣሚ ነው የተጀመረው ነው የሚባለው። በተለይ ወጥቶ መዞር የሚባለው ነገር፣ ዑደት የሚባለው ነገር የተጀመረው በአጋጣሚና እጃቸው ረጃጅም በሆኑ ነገስታት ምክንያት የመጣ ነው። በነ ዘርዓ ያዕቆብ ስህተት ምክንያት የመጣ ነው። So ጠረጴዛ በሚለው ከተስማማ ጠረጴዛ ተሸክመ ዙር የሚለውን ማቆም ያስፈልጋል። ሌላው ጠረጴዛውን በማንም ስም መሰየም አይጠበቅብህም። በማንም ስም የጌታ ማዕድ ማቅረቢያ ነው በቃ። ሌላው መስዋዕት የምትለውን ነገር ማቆም አለብህ። ኢየሱስ አንዴ ተሰውቶ ዓለም ድኗል። ያመኑበት ይድናሉ እስከ ዓለም መጨረሻ ድረስ። ያ መስዋዕት የሚናገር ነው። የኢየሱስ ደም የሚናገር ደም ነው። በቃ ምሕረትን የሚጮህ፣ ከአቤል ደም ይልቅ የሚሻለውን የሚናገር የመርጨት ደም ተብሎ ነው የተጠራው። ስለዚህም ምንም ብትለው ህጋዊ ልታደርገው አትችልም። በቃ ሊከራከሩ የሚመጡ ሰዎችን ልንነግራቸው የምንፈልገው ምንም ብትጨነቅ፣ ምንም ጥቅስ ለማጣመም ብትጥር ታቦት የምትለውን እንጨት ህጋዊ ልታደርገው አትችልም። መጽሐፍ ቅዱሳዊ ልታደርገው አትችልም። ይሄ ሰው የጀመረው፣ ሰው ያስቀጠለው፣ ሰው የሚጨርሰው፣ እንደውም ከአጋንንቱ ዓለም ጋራ ተቆራኝቶ የተሰራ፣ ህዝብ ጠፍንጎ የያዘ አሰራር ነው። ይሄንን ነው እኛ የምንረዳው። በዚህ ዙሪያ ላይ ቀረ የምትለው ሐሳብ ደግሞ መታለፍም የለበትም፣ ይሄ መነገር አለበት የምትለውን ከሌሎች የመጽሐፍ ቅዱስ ጥቅሶች አንጻር እድሉን ለአንተ ልስጥ ሜሎስዬ፣ ከዛ እንጠቀልላለን።
እሺ፣ ትዜ ጸጋ ይብዛልን። በጣም ጥሩ ሀሳቦች ናቸው የተነሱት። እንግዲህ ቅድም እንዳልነው ጆሮ ያለው ይስማ ነው ማለት የምፈልገው። በተለይም ጠረጴዛ፣ አይ ታቦቱ ጠረጴዛ ነው ወደሚሉ ሀሳብ ከመጡ እንዳልከው አንደኛ የማርያም ጠረጴዛ፣ የገብርኤል ጠረጴዛ የሚባል ነገር አስፈላጊ አይደለም። ሲቀጥል መሰዊያ ነው ደግሞ ከተባለ እንዳልሆነ አሳይተናል። መሰዊያ ነው የሚል ቃልም ከተጠቀሙ አንድ ደብር ላይ ከአንድ በላይ መሰዊያ ምን ይሰራል የሚል ጥያቄም ደግሞ እናነሳለን። ይሄ ራሱ የሚያሳየው መሰዊያ አለመሆኑን ነው። እነሱ ራሱ አያምኑበት መሰዊያ መሆኑን፣ ታቦት ነው ብሎ ለተለያየ ቅድም እንዳሳየ ነው ለቢዝነስ በአንድ ደብር ውስጥ የተለያየ ታቦት ሶስት አራት ታቦትን ያስገባሉ። ስለዚህ መሰዊያ ነው ካላችሁ ምንድን ነው የሚያደርገው? ወይንስ የማርያም መሰዊያ ከሚካኤል መሰዊያ ይለያል ወይ? ይህን ጥያቄ ለራሳችሁ ለአእምሯችሁ መመለስ አለባችሁ ብዬ አስባለሁ። ሲቀጥል መስዋዕቱ ራሱ ተብሎ የሚታወቀው ለምሳሌ የነዚህ synoptics gospel ተመሳሳይ ወንጌላት ላይ ስናይ ጌታችን ኢየሱስ ክርስቶስ ይሄ ስጋዬ ነው ይሄ ደሜ ነው ብሎ የሰጣቸው ላይ እሱ አልበላም፣ እሱ አልጠጣም። በኦርቶዶክስ ቤተክርስቲያን አስተምሮ መሰረት ደግሞ ትርጓሜውን ደግሞ ስናይ በልቷል ይላሉ። የራሱን ስጋ በልቷል ይላሉ። ስለዚህ እውነት ተቀይሮ እነሱ እንደሚሉት ከሆነ መጀመሪያ የበላው ማን ነው? ኢየሱስ ክርስቶስ የራሱን ስጋ የራሱን ደም ጠጥተዋል እያሉን ነው ማለት ነው። ደግሞም ለኃጢአት ስርየት ከሆነ ጌታ ኢየሱስ ያን ነገር በልቷል ሲሉ እሱም ለኃጢአት ስርየት ወስዷል እንደማለት ነው እና ይህ ትልቅ ምንፍቅና መሆኑን ልንገነዘብ ያስፈልጋል። ስለዚህ ዛሬ እንደ ጌታ ፍቃድ ያደረግናቸው ነገሮች ምንድን ናቸው ከተባለ አንደኛ ታቦት የሚባል ነገር በአዲስ ኪዳን እንደሌለ አሳይተናል። ከዛ ደግሞ ጠረጴዛ የሚለው ደግሞ የጌታ ጠረጴዛ ተብሎ የተጠቀሰው አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው ደግሞ ራሱ የሚበላው ምግብ ነው እንጂ physical ጠረጴዛው እንዳልሆነ አሳይተናል። ከዛ ዕብራውያን ምዕራፍ 13 ላይ ደግሞ መሰዊያ ተብሎ የተጠራው ደግሞ ምን እንደሆነ ደግሞ ክፍሉን አውዱን ጠብቀን መስዋዕት ተብሎ ደግሞ የተገለጠውን ምስጋና ማቅረብ ማካፈል እንደሆነ ደግሞ እሱንም በሚገባ አሳይተናል። ስለዚህ በቀደመችው አብያተ ክርስቲያናት በገላትያ ብናይ፣ በቆሮንቶስ ብናይ፣ በሮሜ ብናይ፣ በኤፌሶን ብናይ ተሸክሞት የሚወጡት ነገር የላቸውም። ታቦት የሚባል ነገር የላቸውም። መሰዊያ የሚባል ነገር የላቸውም። የጌታ ጠረጴዛ ብሎ እንዳሁኑ ተሸክሞት የሚወጡት ነገር በፍጹም የላቸውም። በቃ ልክ እንደ ማንኛውም አሁን እንዳሉት አብያተ ክርስቲያናት የጌታን እራት የሚያቀርቡበት ሳህን ይኖራቸዋል፣ of course ይኖራቸዋል። ከዛ ውጭ ግን ለዛ ሳህን ለዛ ጠረጴዛ የሚቀርብ ዝማሬ የለም። Even ጠረጴዛ ከሆነ ትዝ እንዴት ስለት እንዴት ታቀርባለህ? አሁን እኮ ብዙ ሰው ስለት ይገባል፣ ለገብርኤል ታቦት፣ ለሚካኤል ታቦት ይላል። ጠረጴዛ ከሆነ እንዴት ነው የሚሳለው?
ስለት ሰሚ ጠረጴዛ።
አዎ፣ ስለት ሰሚ ጠረጴዛ እንዴት ነው? ቅድም comment እያየው ነበርና ኑ በጠረጴዛ ተመላለሱ የሚል comment፣ ኑ በጠረጴዛ ተመላለሱ፣ ጠረጴዛውን ይዛችሁ ተመላለሱ፣
ኑ በብርሃኑ ከሚሉት ኑ በጠረጴዛ።
በጠረጴዛው ተመላለሱ ሆኗል ጉዳዩ። እና ለማንኛውም ሳጠቃልለው እንግዲህ እነዚህ ነገሮችን በደንብ በ detail አሳይተናል። አንድ ነገር ብቻ አንብቤ ልጨርስ። ምን ይላል መሰላችሁ? እዚሁ ዕብራውያን ምዕራፍ 9 ላይ ደጋግመን ስላነሳ ነው ሀሳቡን። በነገራችን ላይ አንድ ነገር ላነሳ። ጌታ ኢየሱስ መስዋዕት ነው። ይህን መስዋዕት ማን ያቀረበው ስንል ራሱ ነው ያቀረበው አይደል? ኢየሱስን ያቀረበ ሰው የለም። በነገራችን ላይ ሮማውያን ይዞት ወደ መስቀልም ቢወስዱት ግን እነሱ አላቀረቡትም። ለዚህ ማሳያ ምንድን ነው ከተባለ ሊይዙት በመጡ ጊዜ ማንን ትፈልጋላችሁ ብሎ ጠየቃቸው። ኢየሱስን ሲሉት እኔ ነኝ ባለ ጊዜ ሁሉም ወደቁ አይደል? ዮሐንስ ወንጌል ላይ እሱን ይነግረናል። ሁሉም ነው የወደቁት። ይሄ ምንድን ነው የሚያሳየው ሲባል ኢየሱስ በራሱ ፍቃድ ነው ራሱን አሳልፎ የሰጣቸው እንጂ በእነሱ ፍቃድ አይደለም ራሱ የተያዘው። ስለዚህ ኤፌሶን ላይም እንደሚናገረው ራሱን መስዋዕት አድርጎ ለአባቱ አቀረበ ነው የሚለው። ስለዚህ ኢየሱስ መስዋዕት ነው ያቀረበው ደግሞ ራሱን ለማን ነው? ለአባቱ ነው። ለማን ነው ደግሞ የቀረበው? ወደ አባቱ ነው። መስዋዕቱ ነው ለምንድን ነው የቀረበው ስንል እኛ እንድንድን ነው። ስለዚህ መስዋዕቱ ወደ እኛ አይደለም፣ ወደ አባቱ ነው። ለእኛ የቀረበ ስለኛ የቀረበ ግን የቀረበው ለማን ነው? ወደ አባቱ ነው የቀረበው። ይህ ነገር መርሳት የለብንም አይደል? አሁን እነሱ እንደሚሉት የጌታ እራት ቁርባን ከሆነ መስዋዕት ከሆነ የሚያቀርቡት እኮ ወደ ህዝቡ ነው፣ ወደ ላይ አይደለም። ይሄ ራሱ አያስኬድም። የሚቀርበው ወደ ህዝቡ ነው። ኢየሱስ ወደ ህዝቡ አይደለም፣ ወደ ላይ ነው የቀረበው፣ ስለኛ ማለት ነው። በቃ ይሄ ራሱ እንደማያስኬዳቸው ማሳያ ነው። መስዋዕቱ የቀረበው ወደ አባቱ ነው የቀረበው። በመንፈስ ቅዱስ አማካኝነት በዘላለም መንፈስ ወደ አባቱ ቀረበ። ስለማ ስለኛ። አሁን ላይስ ምንድን ነው የሚያደርጉት ከተባለ መስዋዕት ከሆነ ወደ እሱ ነው እንጂ የምታቀርበው ወደ ሰው አታቀርበውም። ስለዚህ በይዘትም በስምም በስነ መለኮታዊም ሀሳብም የሚገናኝ እንዳልሆነ መረዳት አለብን። ስለዚህ ዕብራውያን ምዕራፍ 9 ላይ ምን ይለናል? ተመልከቱ። ስለዚህም ቁጥር 15 ላይ ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና። ስለዚህ የምናደርገው ዛሬ ይህን ነው፣ እያረዳናችሁ ነው ማለት ነው። የለም እያልን ነው። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ ሰው ሲሞት ኑዛዜው ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህ ፊተኛው ኪዳን እንኳ ያለ ደም አልተመረቀም፣ የቀደመው ኪዳን ማለት ነው። ከዛ ያው ሙሴ እንደረጨው ይነግረናል። ይህን ከነገረን በኋላ ቁጥር 24 ላይ ክርስቶስ በእጅ ወደተሰራች የእውነተኛይቷ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ስለዚህ አሁን ስለኛ የሚታየው ማን ነው? ጌታችን ኢየሱስ ክርስቶስ ነው። ሰው የሚያቀርበው መስዋዕት የለም። ደግሞም የጌታ ጠረጴዛ ብለን ተሸክመን የምንወጣው አንዳች material የለንም። ስለዚህ መዳን ያለው የኃጢአት ስርየት ያለው የዘላለም ሕይወት ያለው በኢየሱስ ክርስቶስ ነው። የዛሬ 2000 ዓመት በተሰዋው መስዋዕት ነው። ይህን መስዋዕት የሰው እጅ በየዘመናቱ ድጋሚ ድጋሚ እያደረገ ሊሰዋው በፍጹም አይችልም። እኛ ልንሰዋው አንችልም። ይህ ትልቅ ነውር ነው። እኛ ልንሰዋው አንችልም። ኢየሱስ አንዴ ግን ለዘላለም የቀረበ መስዋዕት ነው።
አሜን።
ለዛ እኮ ነው የኢየሱስ መስዋዕት ከብሉይ ኪዳኑ የሚለየው አንዱ ምክንያት ይሄ ነው። የብሉይ ኪዳኑ ይደጋገማል። ኢየሱስ እኮ እንዳንደጋግሞ ነው የመጣው። አንድ መስዋዕት ለዘላለም የቀረበ ደሙን ደግሞ ይዞ ልክ ሊቀ ካህኑ ደሙን የስርየት መክደኛው ላይ እንደሚረጨው ደሙን ይዞ ደግሞ ወደ ቅድስት ስለኛ ይታይልን ዘንድ ገብቷል።
ስለዚህ ሰው ሰራሽ ከሆነ፣ ሃይማኖት ከሰራው ክፉ ከሆነ ልምምድ አምልጣችሁ ጌታ ኢየሱስ ክርስቶስን ትቀበሉ ዘንድ የሁል ጊዜ ጥሪያችን ነው። ጸጋና ሰላም ይብዛላችሁ።
አሜን አሜን። ሜሎስ፣ ጌታ ኢየሱስ ይባርክ። እንግዲህ መልእክቱን እንደሰማችሁት በደንብ መጽሐፍ ቅዱሳዊ ምላሽ ሰጥተናል። ምናልባትም ጌታን መቀበል የምትፈልጉና አንዴ ተሰውቶ ያዳነንን ጌታ ኢየሱስ ክርስቶስን በልባችሁ አምናችሁ በመመስከር መዳን የምትፈልጉ ወገኖች ካላችሁ አሁን ጊዜው የእናንተ ነው። ጥሪ አቀርባለሁኝ። አንድ ቁጥር ጻፉልኝ። አንድ ቁጥር ያው ምንጽፈው ነገር ሁሉ በእርሱ የሆነ እኛም ከእርሱ የሆንን አንድ ጌታ ኢየሱስ አለን ስለሚል መጽሐፍ፣ ምንም እንኳን ብዙ አማልክት የተባሉ ቢኖሩም ግን ነገር ሁሉ ከእርሱ የሆነ አንድ ጌታ ኢየሱስ አለን ነው የሚለው እና ወደዚህ ጌታ እንድትመጡ ነው የምንፈልገው። ክርስቶስ ኢየሱስ የከፈለው ዋጋ በቂ ነው። By the way በተደጋጋሚ ወደፊትም በዚህ ጉዳይ ላይ በደንብ ጊዜ ወስደን እንጫወታለን፣ እንማማራለን። ጥያቄ ያላቸውን ሰዎችም ጥያቄያቸውን እንመልሳለን። የጌታ እራትና ጥምቀት ላይ ብዙ ኦርቶዶክሳውያን ጥያቄ እንዳላቸው እናውቃለን እና ጊዜ ወስደን በዛም ጉዳይ እንማማራለን። አሁን ግን ጌታን መቀበል የምትፈልጉ፣ ጥያቄያችሁ የተመለሰላችሁ፣ በቃ እኔ ከጌታ ከኢየሱስ ጋር መኖር ነው የምፈልገው፣ እድሜን ልሰጠው እፈልጋለሁ፣ ህይወቴን ልሰጠው እፈልጋለሁ የምትሉ አሁን እያየናችሁ ነው። አንድ ቁጥር ጻፉልኝ። በትክክል መዳን የምትፈልጉ ብቻ፣ መዳን የምትፈልጉ። እሺ፣ ሲሞኒ GM ሲሞኒ እና ስማችሁን ስትጽፉልን ሁለት ሁለቴ ቢያንስ እርግጠኞች እንድንሆን ሁለት ሁለቴ ብትጽፉልን ጥሩ ነው። ሲሞኒ እንኳን ደህና መጣህ፣ እንወድሃለን ወንድማችን። ጌታ ኢየሱስ ስላንተ ኃጢአት የሞተልህ ያዳነህ ጌታ እሱ ነው። ድል ነስቶ ወደ ሰማይ ያረገው በአብ ቀኝ ያለው እሱ ነው። እሺ፣ አሁን ዛሬ ወደ ጌታ እንኳን ደህና መጣህ። እኛ ወደ ራሳችን አይደለም የምንጠራው ሰዎችን፣ ወደ ጌታ ወደ ኢየሱስ ነው። አንዳንድ ሰዎች ወደ ሃይማኖት ድርጅት ምንጠራቸው ይመስላችኋል። ኢየሱስ ከሃይማኖት በላይ ነው። ኢየሱስ ከስርዓት በላይ ነው። ማለት ሰዎች የከለሉት አጥር ብዙዎች ጌታን እንዳያዩ እንቅፋት ሆኗል፣ የሃይማኖት አጥር። አሁን እኛ የምንነግርህ ከአጥሩ በላይ አሻግረህ እንድታይ፣ ከተገደበው ክልል አሻግረህ እንድታይ፣ በቃ በነፃነት እንድንኖር ክርስቶስ ነፃ አወጣን ነው የሚለው መጽሐፍና ነፃ ውጣ። እሺ፣ Big Smoke የሚል ስም ያለው ሰው ደጋግሞ ይጽፋል፣ ግን መንፈሴ ይቃወመኛል። አንድ ቁጥር የጻፈ ሰው አለ፣ ግን ትክክለኛ እንትን አይመስለኝም። ጌታን መቀበል እፈልጋለሁ ብለህ ጻፍልኝ። Big Smoke የሚል ጌታን መቀበል እፈልጋለሁ ብለህ ጽፈህ ከለጠፍክ ይዘዋለሁ። አፕል አፕል፣ እሺ፣ እሱን ይዛለሁኝ። ክብር ለእግዚአብሔር ይሁን። ሁለተኛ ሰው። እሺ፣ ሰዓታችንን እንድንጠቀም ቶሎ ቶሎ ጻፉልኝ። አንድ ቁጥር ብቻ። Big Smoke ግን ያው ጌታን መቀበል እፈልጋለሁ ብለህ ጻፍልኝ። በምክንያት ነው እሱን ምለው። Okay። ሌላው እንግዲህ በዚህ አጋጣሚ የወንድማችን የሜሎስ account ይሄ ነው። Follow ማድረግ አስፈላጊ ነው። በዩቲዩብም በፌስቡክም በቲክቶክም የምናስተላልፋቸው መልእክቶች ሰው ጋር እንዲደርስ ወጥታችሁ እንኳን እንደኛ ራሳችሁን ገልጣችሁ ባትናገሩም share ማድረግ በጣም ትልቅ ትብብር ነው። Share ማድረግ፣ follow ማድረግ፣ subscribe ማድረግ አስፈላጊ ነው። ይህንን አደራ ልላችሁ እወዳለሁኝ። ባለፈውም እንደነገረን ሜሎስ እያዘጋጀ ያለ መጽሐፍ አለ። እሱም በዚህ በ Christmas ሰሞን፣ በልደት ሰሞን እንደሚወጣ ነግሮናል። ጠቃሚ መጽሐፍት ናቸው እነዚህ፣ በተለይ በ apologetics ዙሪያ የሚጻፉ ሙሉ knowledge እንዲኖረን የሚያደርጉ ናቸው። ከምንሰማው ባሻገር እጃችን ላይ document እንዲኖር የምንፈልግ ከሆነ እንደዚህ መጻሕፍትን ገዝቶ መያዝ አስፈላጊ ነው። ደግሞ ጊዜውም ሲቀርብ የምንገልጽላችሁ ነገር ይኖረናል። ክብር ለእግዚአብሔር ይሁን። ይሄንንም የኔን account follow አድርጉ፣ like አድርጉ። እሺ፣ ሌላ ሰው ከሌለ እንጨርሳለን። ዘነበ ነው ዘነጠ ነው ይሄኛው? ዘነጠ ስምህ ነው ዘነጠ?
ዘነጠ በለጠ።
ዘነጠ እንዴ? ዘነጠ ነው የሚለው ስምህ ሊሆን ይችላል። እንግዲህ ደግመህም ጽፈህልኛል። ዘነጠ okay፣ ዘነጠ ነው። እሺ፣ ደስ የሚል ስም ነው። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ጌታን ስትቀበል የበለጠ ትዘንጣለህ። ሃሌሉያ። ዘነጠ ገና ዘበነም ይመጣል። ገና ዘበነም ራሱ ጌታን ይቀበላል። እሺ፣ በማለዳ በማለዳ ደግመ ጻፍልኝ አንዴ። Okay፣ ደግመ ጽፈልኛል። በማለዳ በማለዳ ንቁ። እንኳን ደህና መጣ። አራተኛ ሰው። እሺ፣ እኛ አሁን በተመላሽ እና በተመላላሽ መካከል ያለውን ልዩነት ማወቅ መቻል አለብን። ተመላሽ ነን ያሉ ሰዎች አሉ። ብዙ ጊዜ ግን ሲመላለሱ ነው የኖሩት። ተመላላሽ ናቸው እንጂ ተመላሽ አይደሉም። ወደፊትም ተመልሰው ወደዚህ መጣን ማለታቸው ስለማይቀር ተመላላሽና ተመላሽ በደንብ መታወቅ አለበት እና አንድ ቀን የሚመለስ ሰው እንዳለ እናውቃለን። እነ ዘበነም መመለሳቸው አይቀርም። ወደ ጌታ ይመጣል አይቀርም። አሁን ሰሞኑን ዳንኤል ክብረትን የሆነ መጽሐፍ ምረቃ ላይ አይተው በቃ ደንግጠዋል ደንግጠዋል። ምን ነክቶት ነው ምናምን እያሉ በቃ ሚዲያው እንዳለ በቃ እንዴ ዳንኤል ክብረት እኮ የራሱ የህይወት ምርጫ አለው። ራሱን ችሎ የሚኖር ሰው ነው። መርጦ ጌታን መከተል ከፈለገ ማን ይከለክለዋል? ማንም አይከለክለው። በቃ ስለዚህ አንተ ምርጫ አለ። ትላንት አስተማርኩኝ ምርጫህን አስተካክል በሚል ርዕስ አስተምሬያለሁ። እሱን ትምህርት ገብታችሁ YouTube ላይ እንድትሰሙት ጋብዛለሁ። አሁን አራት ሰዎችን ይዣለሁ። ሲሞኒ፣ አፕልና ዘነጠ፣ ከዛ በማለዳ ከእናንተ ጋር አጭር ጸሎት እንጸልያለን፣ የቃል ኪዳን ጸሎት፣ ከዛ እንጨርሳለን ማለት ነው። ባላችሁበት ቦታ ተንበርክካችሁ እጆቻችሁን ወደ ላይ አንስታችሁ በፍጹም እምነት ፊልጶስ ለኢትዮጵያዊ ጃንደረባ እንደነገረው በፍጹም ልብ ብታምን ተፈቅዶልሃል እንዳለው ኢየሱስን ተቀብላችሁ ተጠምቃችሁ የእግዚአብሔር ልጅ መሆን መብታችሁ ነው። የትም ሁኑ መንፈስ ቅዱስ ይሰማችኋል፣ ያውቃችኋል። ድንበር የማይዘው ማይከልለው ጌታ ከኛ ጋር አለ። በእምነት እናከናውናለን። ተዘጋጁና ከኔ በመቀጠል ትናገራላችሁ። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደተሰቀልክልኝ፣ እንደ ሞትክልኝ፣ ደግሞ እንደተቀበርክልኝ፣ በሦስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። ጌታ ሆይ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹህ ደምህ እጠበኝ፣ ስሜን በሕይወት መጽሐፍ ጻፍልኝ። ከዚች ቀንና ሰዓት ጀምሮ አንተን የሕይወቴ መድኃኒት የሕይወቴ ቤዛ የህይወቴ ጌታ መሆንህን አምኜ ተቀብዬሃለሁ። በሁለንተናዬ አንተ ንገስ። የዚህን ዓለም ገዢ ሰይጣንንና መንግስቱን ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ክርስቶስ ሆኛለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር፣ ምስጋና፣ አምልኮ ለእግዚአብሔር ይሁን። ሃሌሉያ። የእግዚአብሔርን ቃል ሰምተው ጥያቄያቸው ተመልሶላቸው አራት ወገኖች በዚህ ቀን ወደ ጌታ መንግስት ፈልሰዋል። አገልግለን ሰዎች ሲድኑ እንድናይ የረዳን አምላክ ስሙ ለዘላለም ይባረክ። ሜሎስ እንደጀመርከው ትጸልይና እናበቃለን። ለእነዚህም ወገኖች ጸልይላቸው። የረዳንን እግዚአብሔርን አመስግነን እናበቃለን።
አሜን አሜን። የጌታ ስም የተመሰገነ ይሁን። የረዳን ያገዘን ከክፉ ነገር ሁሉ ጠብቆ እስከዚህ ደቂቃ ድረስ ያደረሰን የጌታችን የኢየሱስ ክርስቶስ አምላክና አባት ስሙ ለዘላለም የተባረከ የተመሰገነ ይሁን። ደግሞ ጌታ ሆይ ስለረዳህን ስላገዝከን እናመሰግንሃለን። ቸርነትና ምሕረትህ ስለበዛልን፣ ጥባቆትህ ስለበዛልን፣ ዛሬም ከኛ ጋር ስላለ እናመሰግንሃለን። አንተ ከቅዱሶች ይልቅ ቅዱስ፣ ከተባረኩ ሰዎች ይልቅ የተባረክ ነህና እናመሰግንሃለን። የቅድስናችን ምንጭ የጽድቃችን መሰረት አንተ ነህና ጌታ ሆይ እናመሰግናለን። ደግሞም በልጅ በኢየሱስ ክርስቶስ በኩል ስለሰጠህን የዘላለም ሕይወት ስለሰጠህን እረፍት እናመሰግናለን። በእርሱ በኩል ሕይወት ስለሆነልን፣ በእርሱ በኩል ደህንነት ስለሆነልን፣ በእርሱ በኩል ማምለጥ ስለሆነልን ጌታ ሆይ እናመሰግናለን። ከሰው ስርዓት ፈተህ ወደ አንተ ሕይወት ስላፈለስከን እናመሰግናለን። ከጨለማ ወደሚደነቀው ወደ አንተ ብርሃን ስላመጣህን ጌታ ሆይ እናመሰግናለን። ከጨለማ ወደ ብርሃን ወደ አንተ ብርሃን ስላመጣህን ጌታ ሆይ እናመሰግናለን። ደግሞም ከባርነት ወደ ልጅነት ስልጣን ስላመጣህን ጌታ ሆይ እናመሰግናለን። ከፍ ባለ ማዕረግ ስለሾምከን እናመሰግናለን። የልጅነትን መብት ስለሰጠን፣ የልጅነትን ስልጣን ስለሰጠን፣ አባ ብለን የምንጮህበትን ደግሞ የልጅን መንፈስ በውስጣችን ስላስገባህ እናመሰግናለን። በነገር ሁሉ የረዳህን ያገዝከን አንተ ነህና ስምህ የተቀደሰ ይሁን። ደግሞም ምሕረትህ ከአምና ዘንድሮ ስለበዛልን እናመሰግናለን። ቸርነትህ ከትላንት ዛሬ ስለበዛችልን እናመሰግናለን። ፍቅርህም ስለበዛልን እናመሰግናለን። ደግሞም እውነተኛውን የቃልን ፍቺ ለእኛ ለልጆች ስላበራህልን እናመሰግናለን። ደግሞም የዛሬውን ቃል ሰምቶ ስላመለጡ ሰዎች ደግሞ እናመሰግናለን። ወደ አንተ ስለፈለሱ ጌታ ሆይ እናመሰግናለን። ሸክማቸውን ማራገፍ ስለሆነላቸው እናመሰግናለን። እረፍትን ደግሞ የምትሰጥ አንተ ነህና በአንተ እረፍት ውስጥ እንዲመላለሱ እንጸልያለን። ጌታ ሆይ ከዚች ደቂቃ ጀምሮ የአንተ ኃይል ይንካቸው፣ የአንተ ኃይል ይንካቸው፣ ቀኝ ትደግፋቸው ዘንድ በኢየሱስ ስም እንጸልያለን። በአንተ ፍቅር የሰከሩ እንዲሆኑ በኢየሱስ ስም እንጸልያለን። ወደኋላ እንዳያዩ የሚጎታቸው የትኛውም ክፉ በጌታ በኢየሱስ ስም ከነሱ የተነሳ እንዲሆን በአንተ ስም እንጸልያለን ጌታ ሆይ። ይህን ደግሞ ስለምታደርግ እናመሰግናለን። ደግሞ ጌታ ሆይ በሃይማኖት እስራት ውስጥ ስላሉ ሰዎች ደግሞ እንጸልያለን። በተለያየ ቀንበር ውስጥ ስላሉ ሰዎች እንጸልያለን ጌታ ሆይ ከእስራታቸው እንዲፈቱ ኤፍታ እንዲሆንላቸው እንዲያመልጡ ከየትኛውም እስራት ጌታ ሆይ ማምለጥ እንዲሆንላቸው ደግሞ ጌታ ሆይ በተለያየ የጸበል ቦታ ላይ ተቀምጦ በክፉ እስራት ስለተያዙም ሰዎች ጌታ ሆይ እንጸልያለን። ስለ ትላልቆቹ መምህራን ስለተባሉት፣ ስለ ጳጳሳቶቹ፣ ስለ ካህናቶቹ፣ ስለ ቀሳውስቶቹ፣ ስለ መነኮሳቶቹ፣ ስለ ዲያቆናቶቹ፣ በሰንበት ትምህርት ቤቱ ስላሉት፣ በተለያየ የጽዋ ማህበር ውስጥ ስለተያዙ ሰዎች ጌታ ሆይ እንጸልያለን። የአንተ ብርሃን እንዲያገኛቸው፣ የልጅ ወንጌል እንዲያገኛቸው ጌታ ሆይ ባሉበት ቦታ ሆኖ መፈታት እንዲሆንላቸው፣ ኢየሱስን ጌታ ሆይ ማየት እንዲሆንላቸው፣ መንፈስ እንዲሰራባቸው፣ አዲስ ትውልድ ከዛ ቤት እንድታስወጣ ደግሞ ጌታ ሆይ እንጸልያለን። ይህን ደግሞ እንደምታደርግ እናምናለን። በእምነት ሆነን እንጸልያለን። በአባቶቻችን የሰራ ቅዱሱ መንፈስ ዛሬም ደግሞ በእኛ ዘመን ስለምትሰራ እናመሰግናለን። ትላንትናም ዛሬም ለዘላለም ያው ስለሆንክ ጌታ ሆይ እናመሰግናለን። ደግሞም ስለ ወንድሜ ስለ ትዜ ደግሞ አመሰግናለሁ ጌታ ሆይ፣ ከዚህ የበለጠ ጸጋ እንድታበዛለት፣ ከዚህ የበለጠ ሞገሱ እንድትሆን፣ ከዚህ የበለጠ ጌታ ሆይ ደግሞ የሚናገርበትን ቃል እንድትሰጠው በኢየሱስ ስም ጸልያለሁ። ጌታ ሆይ፣ ሲናገር ሰዎች እንዲሰሙት፣ ደግሞም ጌታ ሆይ ከእሱ የተነሳ ሳይሆን ከአንተ ጸጋ የተነሳ ኃይል እንድትሆነው፣ ጉልበት እንድትሆነው አባ በኢየሱስ ስም እጸልያለሁ። አገልግሎቱን ባርክ፣ ዳርቻውን አስፋ ጌታ ሆይ፣ እሱና የእሱ የሆነው ነገር ሁሉ እንድትባረክ በኢየሱስ ስም እጸልያለሁ። በእርሱ ምክንያት ብዙ ሰዎች እንዲያመልጡ፣ ወደ አንተ መንግስት እንዲፈልሱ ጌታ ሆይ እንድትጠቀምበት በኢየሱስ ስም እንጸልያለን። አንተን ብቻ እንዳየ፣ አንተን ብቻ እያየ እንዲጓዝ ጌታ ሆይ፣ አይኖቹ ከአንተ ላይ እንዳያነሳ፣ በቃ ኢየሱስ ክርስቶስ እንደተሰቀለ ሆኖ ሁሌ እያየ ሌላ ነገር ላለማየት ቆርጦ እንዲነሳ ጌታ ሆይ እንድታበረታው በኢየሱስ ስም ጸልያለሁ። የትኛውም የሚገዳደር የጠላት ሀሳብ ስራው የፈረሰ ይሁን። ደግሞ ጌታ ሆይ ስለሰማሃን፣ ከኛ ጋር ስለነበርክ፣ ደግሞም ስለምታስቀጥለን እናመሰግንሃለን። ክብር ሁሉ ላንተ ይሁን። በናዝሬቱ ቅዱስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ጸለይን። አሜን።
አሜን አሜን። ጸጋ ይብዛል ሜሎሴ። ጌታ ኢየሱስ ዘመን አገልግሎትን ይባርክ። በጣም የተወደደ የተባረከ ጊዜ ነው ያሳለፍነው። በሜሎስም ቤት ፕሮግራሞች ይኖሩናል። ቀድመን እያሳወቅናችሁ እንደዚሁ በወሳኝ ጉዳዮች ላይ መጽሐፍ ቅዱሳዊ አስተምህሮ ይዘን እንቀርባለን። እስከዚህ ሰዓት የረዳን አምላካችን ስሙ ለዘላለም ይባረክ። እንወዳችኋለን። Share ያረጋችሁ፣ tap ያረጋችሁ ጸጋ ይብዛላችሁ። ተባረኩ። በሌላ ፕሮግራም እንገናኛለን። ሻሎም ብያለሁ። መልካም ጊዜ። ተባረክልኝ ሜላ።
አሜን አሜን። እዚህ ጸጋ ይብዛልህ። እወድሃለሁ።
ተባረኩልኝ። ጸጋ ይብዛላችሁ።